Naseeha Islamic Media. Naseeha Islamic Media. Subscribe.
ውድና የተከበራችሁ የፌስቡክ ተከታታዮች ሙስሊምና ሙስሊማት፣ ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንደም ክርስቲያን ወገኖች ሰላም ብያቸዋለሁ። እንደምን ያላችሁ? ክብርና ምስጋና ለረህማን ይገባል። በጣም ሰላም ነኝ። አህለን ወሰህለን። ኢንሻአላህ የገባችሁ share እያደረጋችሁ ማለት ነው። አንዳንድ ደብተራዎች ጭራሽ ያው ልክ እያለፉ ነው ማለት ነው፣ እነ ዘመድኩንም ጭምር ማለት ነው። ስለዛ ኢንሻአላህ እስከዛ ያው ሰው እስከሚሰባሰብ አንድ የቁርአን አያ ሱረቱል ማኢዳ ማለት ሱረቱል ማኢዳ አንቀጽ ከ72 እስከ 73 ያለውን እስኪ ላንብብላችሁ ማለት ነው፣ ልቅራላችሁ። أعوذ بالله من الشيطان الرجيم. لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار. لقد كفر الذين قالوا إن الله ثالث ثلاثة وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب أليم. ኢንሻአላህ ያው ብቅ ብቅ እያላችሁት ነው። እስከዛ ነው ያው የተወሰነ የቻልኩትን ልክ ለመቅራት የቻልኩት ማለት ነው ኢንሻአላህ። እና ያው ዛሬ የምናየው ወንድማችን አብደላ ስትገባ ኢንሻአላህ ምልክት ትሰጣልኛለህ፣ ስለ ደብተራዎች ይሆናል ማለት ነው። ደብተራዎች በጣም ከልክ ያለፉ ኢትዮጵያ ውስጥ ላይ ጦርነትና ህዝብ ለህዝብ እንዲያልቅ የሌለውና ያለውን የሌለውን እየቀጠፉ ሙስሊሞች ላይ በጣም ድንበር እያለፉ ነው ማለት ነው። ይህንን በተመለከተ ዛሬ አይደለም እነሱ ድንበር ማለፍ የጀመሩት። ድሮ አጼዎች እስላምን እየጨፈጨፉ ነበሩ። እስላምን እየገደሉ ነበሩ። በእስላም ላይ ብዙ በደልን እየፈጸሙ ነበሩ። ያንን ለመድገም ብዙ ጥረት አድርገዋል። ሀታ አብይ ከገባ ወዲያም ብዙ ጫናዎችና ብዙ እስላም ውስጥ የሌሉ ነገሮችን እየፈጸሙና እየተናገሩ ነው ያሉት ማለት ነው። ይህንን በተመለከተ ኢንሻአላህ ጠር ባለ መልኩ ያለውን ነገር አስቀምጣለሁ። እነውም ዘመድኩንም የተናገረው ንግግር አለ። አንድ እንዳልክ የሚባል ሚጥሚጣ ራስ ማለት ነው። እሱም የተናገረው ንግግር አለ። ለሱም ኢንሻአላህ ተገቢውን መልስ የምንሰጥ ይሆናል። አብዛኛውን ጊዜ ያው ሚዲያዎች ውስጥ ላይ እየገቡ ትልቅ ሚዲያ በሚባለው ላይ ቄስ ተብዬው፣ መምህር ተብዬው፣ ዲያቆን ተብዬው ሁሉም ጦርነትን እያወጁ ያሉት ማለት ነው። ምክንያቱም እንደ ሙስሊም በስራ busy አይሆኑም። እንደዚህ መቅጠፋቸው ለነሱ ራሳቸው ቢዝነስ ነው ማለት ነው። መጽሐፍቶች ኖሮ ህዝቡን አያስተምሩም፣ ለራሳቸው በጥናት busy አይሆኑም። ምን ያድርጉ? የነሱ ለውጥና ወይም የነሱ ብር ማግኛ መንገድ ህዝብ ለህዝብ ማጋጫትና ወይም ሃይማኖት የመሰብሰብ ሃይማኖትን የማስፋፋት መንገድም እከሌ ገዳይና አራጅ በማለት ነው ማለት ነው። ሃይማኖትን ለማስፋፋት የሚችሉበት ብቸኛ መንገድ Bible እንዳይመስላቸው ውሸት ነው። ሃይማኖትን ለማስፋፋት ብቸኛ መንገድ ሐቅን ማንቋሸሽና ሐቅ ላይ ውሸትን መለጠፍ ነው። የነሱ ዓላማና አካሄድም ይሄ ነው ማለት ነው። እኛ ግን አልነቀንም። ሙስሊሞች ሚዲያ ላይ ያለ ሰውም በአግባብ ብዙም አልሰራንም። መስራትና መንቃት አለብን። ዛሬ ርዕሱ ላይ ጽፌ ያለው አቡነ ሄኖክ የሚባል ቀጣፊ ሰውዬ ሙስሊሞች አላሁ አክበር እያሉ ኢትዮጵያ ውስጥ ላይ አሸባሪነትን እንዳወጁ፣ ሙስሊሞች የሰው ልጅ ሰዎችን እንደገደሉት፣ ሙስሊሞች ኢትዮጵያ ውስጥ ላይ ሰውን እየጨፈጨፉት ጭራሽ በእንጨት ላይ አንጠልጥሎ እያረዱ ነው፣ እየገፈፉ ነው የሚለውን ነገር ነው እያወሩ ያሉት። ይህንን በተመለከተ ከዚህ በፊት አብይ መግለጫ ሰጥተዋል። ምን ያህል ሰዎች ከሙስሊምና ከክርስቲያን እንደሞተም ተናግረዋል። ይሄ የራሱ በቂ መልስ ነው ማለት ነው። ሌላ ደግሞ በምን ምክንያት የሰው ልጆች ሻሸመኔ ውስጥ ላይ ይህን ያህል ንብረት በምን እንደወደመ ራሱ ትላንት በኢትዮጵያ በመንግስት ሚዲያዎችም ተላልፈዋል። ነገር ግን መንግስት እንደ መንግስትነቱ እኛም ሙስሊሞች እንደ ሙስሊምነታችን እነኝን ሚዲያዎችን መቃወምና የእነሱን ሐሰተኝነትና ቅጥፈታቸውን ማጋለጥ ግዴታ ሆነናል ማለት ነው። በዚህ ዙሪያ ላይ ምናልባት ኢትዮጵያ ውስጥ ላይ እንዲሁም የሙስሊም ቲቪ ቴሌቪዥን ጣቢያዎች ምናምን ብዙም ስለሌለ ነው። አሁን ያ ማህበረ ቅዱሳን ሚዲያ ላይ የተለቀቀው ነገር ከቴሌቪዥን ጣቢያ ተወሰደ ነው ማለት ነው። ባጭሩ ገብታችሁ ብታዩት በዩቱብ ላይ ማህበረ ቅዱሳን page ላይ ገብታችሁ ብታዩት 59 ደቂቃ ከዛ በላይ የተናገረው ሰውዬ በጣም ቅጥፈትን ነው የተናገረው። ኢንሻአላህ መጀመሪያ የእሱን ድምፅ የተወሰነ ላስደምጣችሁ ለእናንተ ማለት ነው። ከዛ ያለውን እንሰማለን።
የሚለውን ስሙት።
ሰውዬው ይሄ ነው።
ላይ በኦሮሚያ በተለይ ምዕራብ አርሲ ሀገረ ስብከት ወደ 11 ወረዳዎች ናቸው ጥቃቱ የደረሰው።
ይሰማል። እስኪ
በአርቲስት ሃጫሉ ሁንዴሳ ወስመ ጥምቀቱ ኃይለ ገብርኤል ይህኛው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነው፣ ክርስቲያን ነው። የመንፈስ ቅዱስ ልጃችን ነው ያጣ ነው፣ የሞተብንም ልጃችን ነው። እሱን ባልታወቀ ሁኔታ ሰኞ ማታ 3 ሰዓት ተኩል እንዳረፈ ነው የሰማነው። እኛም ካለፈ በኋላ ነው የሰማነው። ሰኞ ማታ በ22 ይመስለኛል ችግሩ ጥቃቱ የደረሰ። ጥቃቱ እኛ ጋር የደረሰው ጥቃት ማድረግ የክርስቲያኖችን ቤት ለይቶ ማቃጠል የጀመሩት ግን ከሌሊቱ 10 ሰዓት እንደሆነ ነው እየሰማ ነው። እና በአጠቃላይ የኃይሌ
አሁን እዚህ ጋር ሲናገር የክርስቲያኖች የተለየ ጥቃት የጀመረው ሰዓትንም ተናግረዋል። ሲናገር ራሱ ይመስለኛል በማለት ነው የተናገረው ማለት ነው። ግን መስቀል ተሸክሞ በመሰረቱ መስቀል ተሸክሞ ያስተማረ ነቢይ ማንም የለውም። በእናንተ አባባልና በእናንተ ንግግራቸው በእናንተ አካሄድ መስቀል ማለት እንደተከበረ አድርጋችሁ ነው የሚታዩት። መስቀልን ይዞ አንድ ሰው መቅጠፍና መዋሸት የሌለውን ነገር መናገር ለምን አስፈለገው? ለነገሩ ይሄ የደም ጥም ያለበት ሰው ይመስለኛል። እንደዚህ አይነት ነገሮችን ህዝብና ህዝብ ሰላማዊ የሆነ ምንም የማያውቅ እርስ በራስ ተጋብቶ ክርስቲያንና ሙስሊም ተጋብቶ ተስማምቶ የሚኖሩ ሰዎች እንዲለያዩት እያደረገ ያለው የደም ጥም ያለበት ሰው ነው ብዬ ነው የሚያምነው። መምህር ተብዬው አዋቂ ተብዬው ይህንን ነገር ማድረጉ ለምንድን ነው ያስፈለገው? ይህንን በተመለከተ ነው ኦሮሚያን አግልሎ ምን ይላል? ማን ነው? ቀሲስ በላይነህ ነው መሰለኝ። ቀሲስ በላይነህ ራሱ መታሰር መጋደል አለበት የሚለውንም ወሬ ነው እያወሩ የነበሩት። ለምንድን ነው እንደዚህ ያሉት አሉት? ይሄ ሰውዬ ለምን እንደኛ ውሸት አላወራም? ለምን ወጥቶ ሙስሊሞች እኛን ገድሎታል ብሎ ለምን አላወሩም? በሚለው ላይ ነው ማለት ነው። ዘረኝነት የምታስተምሩት እናንተ፣ ሰውን የምትገድሉት እናንተ፣ ህዝብ ለህዝብ የሚያጋጩት ማህበረ ቅዱሳን፣ ኢትዮጵያ ውስጥ ላይ ሰላም እንዲነሳ የሚያደርጉት ማህበረ ቅዱሳን፣ ቅርስ ተሰረቀ ራሱ ሰርቅ ራሳችሁ ሰርቃችሁ ቅርስ ተሰረቀ የምትሉት ራሳችሁ፣ እከሌ ተገደለ እናንተ ራሳችሁ ገላችሁ እከሌ ተገደለ ትላላችሁ። ዘረኝነትን እየሰበካችሁ ዘረኝነትን እንቃወማለን ትላላችሁ። ይሄን እያደረጉት ነው ሰላም በሰላም የተቀመጠውን። ሁሌም በትምህርትና በአስተምህሮት busy የሚሆኑ የሙስሊም ልጆችና የሙስሊም ምሁራኖችን ሙስሊሞች እንደዚህ እያደረጉ ነው፣ እንደዚህ እያደረጉ ነው የሚሉ የሚያወሩት። ይሄ አንደኛ ለጥቅም ነው፣ ሁለተኛ ደግሞ ሐቁን ለማንቋሸሽና የሰው ልጅ እንዴት ሙስሊሞች እንዴት ከፍ ይላሉ፣ እንዴት የእስልምና ሃይማኖት በኢትዮጵያ ውስጥ ላይ ይስፋፋል በማለት ነው የሚናገሩት። ሙስሊሞች ኢትዮጵያ ውስጥ ላይ ተወልዶም አድጎም የራሳቸው ሀገር ሆኖ እያለ እነሱ ምን ይላሉ? ለሙስሊሞች ሀገር አይደለም ብሎ ይናገራሉ። ይሄንንም የሚያወሩት ራሳቸው ኦርቶዶክሶች ናቸው። አንድ ክርስቲያን ወደ እስልምና ከመጣ በእነሱ አባባልና በእነሱ አካሄድ ያ ሰው already የሳውዲ ትውልድ እንጂ የኢትዮጵያ ትውልድ አይደለም። ሳውዲ ነው እሱ፣ በቃ መጤ ነው። ኢትዮጵያ የራሱ ሀገር አይደለም ማለት ነው። ከዚህ በፊት እንደተናገርኩትም እንደዚህ አይነት አስተሳሰብን የሚያስቡት ለምን መሰላቸው? ልክ እንደ ጥምቀት ስለሚያስቡት ነው። አንድ ሰው ውሃ ውስጥ ላይ ሲነከር ተጠምቆ ይወጣል፣ ከዛ ክርስቲያን ይሆናል። ልክ እንደዛ ደግሞ ክርስትና ኢትዮጵያዊነት መጠመቅ ይመስላል እነሱ ማለት ነው። እንደዚህ አይነት ወሮ በላዎች የወረዱትና አንድ መምህር ተብዬ የሚናገረው ንግግር በጣም የሚገርም ነው ማለት ነው። እስኪ እንከታተል ንግግሩ ነው ኢንሻአላህ። ከዛስ አሸባሪነትንና ህዝብ ለህዝብ ማጋጨትና ፍትሃዊነት ግልጽ ነው። ውሸትም Bible ውስጥ ላይ ያለው ማለት ነው። እሱንም አውጥተን አንድ በአንድ ማሳየት እንችላለን ስለምናውቀው ማለት ነው። አሸባሪነትን Bible ውስጥ ላይ ያለው ለቁማር እያለ የሚያዳላ ማለት ነው። እኔ ከሃይማኖታቸው አይደለም። ይሄ አንድ ሃይማኖት አስተማሪ ተብዬ ከተናገረ የእሱ መጽሐፍ ምን ይላል በሚለው ላይ እንጂ የሚሄደው የራሴን አልናገርም። አሸባሪነት፣ ገዳይነት፣ ሰው እንዲገድል ማወጅ፣ አራጅነት ሁሉ ያለው ይሄው በዚህ Bible ውስጥ ነው አጠቃላይ ያለው ማለት ነው። ሁሉንም ነገር እዚህ ውስጥ ላይ ዘረኝነትም አለ። ከፈለጋችሁት አንድ በአንድ አውጥቼ እሰጣለሁ። ገዳይነትም አለ፣ አራጅነትም አለ፣ ፍትህ መጉደልም አለ፣ ውሸትም አለ፣ ውሸትም አለ። ፈጣሪ የተባለ አካል የተዋሸበት እያንዳንዱ አውጥተን ማየት እንችላለን። ስለዛ አንድ መምህር ተብዬ ከተናገረ እኔ ከዚህ ነው ማወጣው ለሱ መልስ የሚሰጠው እንጂ ከራሴ ፍልስፍና እንደሱ ለብር ጥቅም ለምናምን ብዬ ሰው እየጻፈን ወረቀት እያነበብኩ መናገር አልናገርም። እንስማ ኢንሻአላህ። ጭፍጨፋና ግድያን የእናንተ ሃይማኖት ስለሚሰብክ ብቻ ሰላም በሰላም የተቀመጡ ሰዎች እንዲጋደሉ ትፈልጋላችሁ። አንድ ሙስሊም አላሁ አክበር እያለ አንድን ክርስቲያን አልገደለው። እስልምና ግድያን የሚያስተምር ሃይማኖትም አይደለም። የደምና የሰይፍ ሃይማኖትም አይደለም እስልምና ማለት።
የሚለውን ስሙት።
በክርስቲያኖች ላይ እንደ ኦሮሚያ በተለይ በተሰናሰለ፣ በታቀደ፣ በተናበበ ሁኔታ ህዝቡ ራሱ በደንብ ሳይሰማ የእሱም ሞት ሳንሰማ ጥቃቱ ነው የደረሰበት። ከሌሊት ጀምሮ ነው ህዝበ ክርስቲያንን መሰረት ያደረገ፣ ሽፋኑ ዘር ነው፣ ጎሳ ዘር ነው። ግን target የተደረገ ግን በክርስቲያኖችና በቤተ ክርስቲያን ላይ ነበረ የተደረሰው ጥቃት። በዚህም የተነሳ ቅድም እንደገለጽኩኝ ብዙ ውድመት።
እስኪ ስለ ውድመቶቹ እናንሳና ምንድን ነው አጠቃላይ?
አሁን እዚህ ጋር ስናገር እርስ በራስ የሚጋጩ ቃላቶችን ነው የምናገረው። በዘሪና በብሔር የተነሳ ነው፣ ታቅዶ የተሰራ ነው ብለዋል። አሁን ትንሽ ይቆይና ወደ እስላም ይመጣል ማለት ነው። ለነገሩ ግጭትን የሚያስተምረው መጽሐፍ ቅዱስ ራሱ ይጋጫል፣ የእናንተ ንግግር ይጋጫል፣ የአምልኮታችሁ ዘርፍ ይጋጫል፣ ሀሳባችሁ ይጋጫል፣ አካሄዳችሁ ይጋጫል። በዛሬ ንግግር ላይ ይሄ ጦርነትን ባወጁት በክርስቲያኖች ላይ ዘመድኩንንና እንዳልክ የሚባለው ሚጥሚጣ ራስ እሱንና ይሄን ሰውዬ ብታዳምጡ ሰማይና ምድር ናቸው። ሁሉንም ነገር ግጭቶች ሁሉ ያለው እናንተ ጋር ነው። የዚህ ሰውዬ ራሱ ንግግሩ ይጋጫል። ቀስ ብለውን ምን ይላል? አክራሪ ሙስሊሞችን ገድሎታሉ ይላል ማለት ነው። እንየው ኢንሻአላህ።
ውድመቶቹ በሰው ሕይወትም ላይ አጠቃላይ እንደርሶ ሀገረ ስብከት በሰው ሕይወትም ላይ
በቁጥር ለማስቀመጥ እንደ አጠቃላይ በምዕራብ አርሲ በ11ዱ ወረዳ ላይ በተደረገ ጥቃት የሞቱ ምዕመናን ኦርቶዶክሳውያን በአሰቃቂ ሁኔታ አንገታቸው ታርደው የታረዱ አሉ፣ ተደብድበው።
ሁሉም ኦርቶዶክሳውያን ናቸው።
እዚህ ጋር ቆም በሉት። በአርሲ ወረዳ ወይም ዚሆን አካባቢ ላይ በተገደሉት ሰዎች አጠቃላይ የሞቱት ክርስቲያኖች ናቸው ብሎ ተናግሯል። ይሄንን በተመለከተ ዶክተር አብይ ራሱ የተናገረው ንግግር ኢንሻአላህ ነገም ሊለጥፍ ይችላለሁ። ያ ሰውዬ ምን ሲለው ነው እሱ የሚናገረው? ሁሉም የሞቱት ክርስቲያኖች ናቸው ሲል አዎ ክርስቲያኖች ናቸው በማለት ይናገራል። በአርሲ ውስጥ ላይ የተደረገው እስኪ እንደዛ ከሆነ ኦሮሞ ውስጥ ላይ ያሉት ክርስቲያኖች ለምን አልተናገሩም? መንግስት እውነት አይቶ ነው ዝም አለ ወይኔ ሙስሊሞች ሲያጠቁትና ሙስሊሞች የሰው ልጅ ሲገድሉ፣ በመጀመሪያ ደረጃ ሙስሊሞች የሚገሉት አይደለም። እዚህ ውስጥ ላይ ራሳቸው ናቸው የሚገሉት፣ ራሳቸው ናቸው ሞተናል ተገድለናል ብሎ የሚያወሩት ማለት ነው። ሀጫሉንም የገደለው ክርስቲያኖች ራሳቸው ናቸው፣ ከክርስቲያን ነው። ያ ሀጫሉን የገደሉ ሰዎች እንኳን ይሄን ናቸው ተብለዋል። አህመድና ሙሐመድ ወይም ከዲር የሚባል ስም የያዘ ቢሆን ኖሮ እስካሁን ፌስቡክ ብጥብጥ በሆነ ነበረ። ሙስሊሞች ገዳዮች፣ ሙስሊሞች አራጆች እያሉ ማለት ነው። ነገር ግን ይህንን ያደረገ ሙስሊም ቢሆን ኖሮ ክርስቲያን ስለሆነ ዝም የመንፈስ ቅዱስ ልጅ ነው ይላል። አንድም ቀን ያልቅሶ አያውቁም። ነገር ግን እሱ በዚህ ባጫለው መንገድ አድርጎ ሙስሊምና ክርስቲያንን ለመበጥበጥ ኢትዮጵያን ሰላምን ለማንሳትና እሱ ዝም ብሎ ቅጥፈትን ተናግሮ ሙስሊሞችን ለማንቋሸሽ የተጠቀመ ንግግር ነው። ፍትህ እየጎደለ ሰው ነው ማለት ነው። አንዳንድ ሲያስቡት እንዴ ስላሴ አድርጎ የሚያስቡት ይመስለኛል። በስላሴ መነጽርና በመንገድ አድርጋችሁ ነው እያያችሁ ያላችሁ። አህለን
አህለን ፊክ ሀቢቢ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ሰላም ነው።
አልሐምዱሊላህ፣ እንዴት ነህ?
አልሐምዱሊላህ። እንዴት ነው?
አልሐምዱሊላህ አለን አለን።
እሺ ብቅ ብለሃል ማሻአላህ።
አዎ ሰላም ሊበላቸው።
አዎ ሰላም በላቸው እስኪ።
እሺ ውድና የተከበራችሁ ሙስሊም እህቶቼ ወንድሞቼ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቻችን ሰላም ሰላም ብያችሁ፣ እንዴት አላችሁ? እንደምናችሁ? እኔ ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ያለ እዝነትና ሰላም አይለያችሁ።
እሺ መርሐባ ሰላም ብለሃል።
አዎ ሰላም ብያለሁ። እንግዲህ ያስከውን ሀሳብ ቀጥል ሀቢቢ።
እሺ እኔ መቀጠል እችላለሁ። Busy ነው ወይስ ስራ ላይ ነህ አንተ አሁን? ወይስ ስራ የለህም?
ያ ችግር የለውም። ቀጥል ቀጥል፣ ችግር የለውም።
እንደዛ ከሆነ ኢንሻአላህ አንተም ያዳመጥክ ስለሆነ እስኪ አንተ ግባና ላስገባ ከአንተ። እሺ ግባና እስኪ አሁን ለምሳሌ የዛሬን በተለይ ማይታል እና አቡነ ሄኖክ የተናገረው ንግግር እንዲሁም ደግሞ ዘመድኩንም የተናገረው ንግግር አለ እንዳልክም እሱን ኢንሻአላህ ነገም በሂደት እናያለን። ግን በዛሬ ንግግር ላይ አንተ የምትለው ነገር ካለ እስኪ ለአንተ እድሉን ልስጥህ ማለት ነው።
በዛሬው ንግግር ላይ ሀቢቢ እኔ የሚለው እንዲሁም ተመልካቾቻችን የሸምሰዲን page ተከታይ ሆናችሁ በዛሬው ንግግር ላይ እኔ የምለው ለእኔ አዲስ አይደለም፣ ከልጅነቴም ያደግኩበት ያየሁበት ነገር ስለሆነ መቼም አንድ የሙስሊም መምህር ሚዲያ ላይ ወጥቶ እንኳን እንደዚህ አይነት ንግግር አይደለም የሆነ እምነትን በተመለከተ ወይም የፕሮቴስታንት ወይም የኦርቶዶክስን እምነት በተመለከተ አንድ ቃል ቢያወራ ኖሮ ኢትዮጵያ ላይ የሚነሳውን ነገር እኛ እናውቃለን። አሁን ያው ምናልባት አንዳንድ ጊዜ ክስተቶች ይፈጠራሉ። ቤተክርስቲያናት ሊቃጠሉ ይችላሉ። ቤተ እምነት ላይ አደጋ ሊደርስ ይችላል። ቄሶች ላይ፣ ቤተ ክህነት ላይ አደጋ ሊደርስ ይችላል። እንደዛውም በሙስሊሞች ላይ መስጊድ ላይም ሆነ ዑለማዎች ላይ ሙስሊም ንግድ ላይ የሚደርሰው አደጋ በተመሳሳይ ሁኔታ ሊደርስ ይችላል። በሚደርስበት ጊዜ አሁን የሙስሊሙ መምህራን ምንድን ነው የሚያደርጉት? ኡስታዞቻችን ወይም አሁን የኢትዮጵያን እስልምናን ወክሎ የሚያራምዱን መምህራኖቻችን ምንድን ነው የሚያደርጉት? እነሱ ተረጋጉ ነው። የወደመውን ንብረት የሚተካው ሙእሚናኑ ነው። አሁን ያለን ሙእሚናን አልሐምዱሊላህ ብዙ ነን፣ ግማሽ ሚሊዮን እኛ ነን። አሁን ግማሽ ሚሊዮን ህዝብ ሶስት መስጊድ ተቃጠለ ብሎ ግማሽ ሚሊዮን የሆኑትን አይሁዶ ክርስቲያኖችን ወይም ነሳራዎችን አይዋጋም። ያ ግማሽ ሚሊዮን ያን ንብረት ይተካል እንጂ በተዘዋዋሪ እንደውም በተሻሻለ ሁኔታ ይተካል እንጂ። ለምሳሌ አንዋር መስጊድ ላይ እሳት ተነስቶ ነበር። ሞጣ ላይ እንደዛውም፣ ሌላም ሌላም ቦታዎች ላይ ብዙ አደጋዎች ደርሰዋል። ያንን ግን እኛ ሙስሊሞች እንደዚህ ክርስቲያኖች አደረጉ ብሎ የትኛውም መምህር ወጥቶ በሚዲያ ላይ አላወራም። ክርስቲያን እንዲህ ስላደረገ ክርስቲያን በደለን፣ ክርስቲያን ይሄን አደረሰብን፣ ስለዚህ ንቁ የሚባል ነገር አላወራንም። እንደውም እውነት ከተባለ፣ እውነቱን እናውራ ከተባለ፣ እቺ የማንቂያ ደወል የምትባለዋ word ራሱ እንግዲህ ሰው አስቡት፣ ሰዎች ጦርነትን እኮ የሚቀሰቅሱት አንድ በሙዚቃ ይቀሰቅሳሉ፣ ሁለት በንግግር ይቀሰቅሳሉ፣ ሶስት በግጥም ይቀሰቅሳሉ። ስለዚህ ማንቂያ ደውል የተባለችው ቤተክርስቲያን ላይ መሰቀል አለባት። ማንቂያ ደውል ማለት ምን ማለት ነው? ንቁ፣ ተበድለናል፣ ሞተናል፣ አጸፋቸውን እንመልስ ነው። ማ ላይ ከተባለ ግልጽ በሆነ መልኩ ሙስሊሞች እያሉ እኮ ነው። ለምሳሌ አክራሪ ከተባለ አዎ ይመስለኛል ሸምሰዲንም አክራሪ ነው ይመስለኛል፣ እኔም አክራሪ ነኝ ለእምነቴ። አክራሪ ማለት በእምነቱ ጠንከር ያለ፣ አላህ ሱብሓነሁ ወተዓላ ያዘዘውን የሚፈጽም፣ ካልታዘዘው የሚቆጠብ ሰው አክራሪ ይባላል። በሌላ መልኩ ደግሞ ያከፋፍሉናል። ሙስሊም እህቶቼ ወንድሞቼ ያከፋፍሉናል። አንተ ሱኒ ነህ፣ አንተ ወሃቢ ነህ፣ አንተ ሰለፊ ነህ፣ አንተ ሱፊ ነህ እያሉ በራሳቸው ጊዜ እኛን ያከፋፍላሉ። ምን አገባቸው ነው። ለምሳሌ ከዘመድኩኝ ንግግሮች አንድ አክል እንበል ብንል ውሃብይ ውሃብይ ጫት ቃማ፣ ውሃብይ እንዲሆነ፣ ውሃብይ ይሄን ሰራ ይላል። እንዴ ስለ እምነታችን የምናውቀው እኛ ነን ወይስ እነሱ ናቸው የሚያከፋፍሉን? እኛ የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ ሙስሊሞች ብቻ ነን። ይሄ ማለቴ ደግሞ አንድ ሆነናል ማለት ሳይሆን የሚከፋፈሉ ለገንዘብ ለዝና የሚኖሩ ሙስሊሞች አይጠፉም። በየትኛውም እምነት አጭበርባሪ እንደሚኖር እኔ ሰለፊ ነኝ፣ እኔ ሱፊ ነኝ፣ እኔ አባሽ ነኝ፣ እኔ ወሃቢ ነኝ የሚሉ ላይጠፉ ይችላሉ። ይሄንን ግን ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ትንቢት ይፈጸም ዘንድ ነው። በቃ የነቢያዊ ትንቢት እየተፈጸመ ነው። እንኳን ሰባ ቦታም ሊካፈል ይችላል። ግን ተውሂዱ እኛ ሁላችንም አንድ ነን። የነቢዩ ሰለላሁ ዐለይሂ ወሰለም ተከታይና የነቢያት ሁሉ ተከታይ ነን። የአላህን ሱብሓነሁ ወተዓላ አንድነት ያመንን ሙስሊሞች ብቻና ብቻ ነን። ሌላ ምንም ማድረግ አያስፈልገኝም። እኔ ሰለፊ የሚል ስም ለራሴ ልሰጥ አልችልም። የነቢዩ ሰለላሁ ዐለይሂ ወሰለም ተከታይና የሰሃባዎችን ሱናዎች ሱና ተከታይ ስለሆንኩኝ እኔ ሙስሊምና ሙስሊም ብቻ ነኝ። ማንም መጥቶ አንተ ሰለፊ እኮ ነህ፣ አንተ ወሃቢይ እኮ ነህ ሊል አይችልም። ግን አክራሪ ነኝ። እዚህ ጋር የሚያከራው ነቢዩ ሰለላሁ ዐለይሂ ወሰለም የያዘዙትን ትእዛዝ አከብራለሁ። ለምሳሌ ክርስቲያኖችን ሄደ ያለ አግባብ ግደል ስላላሉኝ አልገልም። ማንም ሙስሊም አሁን እንጋደል ብሎ ቢያነሳኝ ከማንም ጋር ሊጋደል አልነሳም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አላዘዙኝም። አላህም ሱብሓነሁ ወተዓላ አላዘዘንም። እንደውም በጦርነት ወቅት ራሱ ፈልጎና ወዶ ከመጡብን በጦርነት ወቅት ራሱ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙት ህግጋት አሉ። እንስሳትን አትግደሉ፣ ሴቶችን አትንኩ፣ ቤተ ክህነቶችን፣ ቤተ ክርስቲያኖችን፣ ቤተ እምነትን፣ ገዳማትን አትንኩ፣ ቄሶችን፣ ቄሳውስቶችንና በግላቸው የሚራመዱ ግለሰቦችን አትንኩ፣ ዛፎችን አትቁረጡ፣ እንስሳትን አትንኩ ብለዋል። እንግዲህ አስተውሉ። በጦርነት ወቅት ራሱ ፈልጎ ከመጡ ነው። እሱንም እኛ ፈልገን ሄደን አድነን ክርስቲያን ስለሆኑ ብቻ የምንጋደልበት አይደለም። እንግዲህ አስተውሉ። ከመካ ተነስተው ነው እስከ መዲና ድረስ ሄዶ ይዋጉ የነበሩት አይሁዶች ወይም ቁሬሾች ፈልጎ ሄዶ ነው እንጂ እሳቸው ተከትለው አይደለም። ይሄን ባረጉ ጊዜም ራሱ ይመክሯቸው ነበር። ያለ ምክንያት አትግደሉ፣ አትንኩ፣ ሴቶችን፣ ህፃናትን። እንግዲህ እንደዚህ እንደዚህ አይነት ነገር አስታውሉ። እኛ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ነን። የእሳቸው ፈለግ የምንከተል ሰዎች ያለ አግባብ ሰዎችን አንተላለፍም። ለምንድን ነው የሚደርሱብን ነው? ይሰማል ሀቢቢ?
ቀጥለው። አብደላህ። እሺ መርሐባን። ያው አብደላ አይሰማም አይሰማም?
አሁን ይሰማል፣ ይሰማል። አንተ ጋር?
አዎ ኔትወርክ ነው መሰለኝ። እሺ ቀጥል ቀጥል። አሁን ይሰማል። ባሻ።
ይሰማል ይሰማል ሀቢቢ።
ይሰማል?
አዎ ይሰማል። ቀጥል። አይሰማም እንደ አንተ ወይም አስገብቼ ካልተሰማ አውጥቼ ላስገባ።
አዎ ይሰማል። እ?
ኢንሻአላህ አብደላህ እስኪ አውጥቼ ላስገባ ማለት ነው። አንተ ጋር ነው ችግሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትንሽ እኔ ጋ ነው መሰለኝ ኔትወርኩ ተቋርጦ ነበር ማለት ነው። እኔ ጋ ነው ኔትወርኩ፣ ይቅርታ። አሁንም እየሰራ አይደለም። ይቅርታ፣ እኔ ጋ ነው ኔትወርኩ። አህለን ወሳህለን።
የሚለውን ስሙት።
ክርስቲያን ሰልፍ ነው የተወጣው። ሰላማዊ ሰልፉ ግን ሰላማዊ ሰልፍነቱን ዓላማውን ስቶ ክርስቲያኖች ላይ እና በቤተ ክርስቲያን ላይ ነው ዘመቻ የተካሄደው። በዚህም የተነሳ ነው ያ ሁሉ ሰው የተጎዳው።
Share እያደረጋችሁት ኢንሻአላህ እስኪ።
በዚህም የተነሳ የማጣራት ስራ ሲሰራ ግን በክርስቲያኖች ላይ ሁለተኛ በደል የተገደሉ የተደበደቡ እነሱ ሆኖ ሰላማዊ ሰልፉን የገጽታ የማበላሸት ስራ ክርስቲያኖች ሰርተዋል በሚል መስካሪውም የሐሰት ምስክር አስመስካሪውም እንደዛ ሆኖ ወደ 7 ምዕመናን አሁንም ታስረው ነው ያሉት። ቤታቸው ተቃጥሎ ንብረታቸው ተዘርፎ ብዙ ችግር ደርሶባቸው እስካሁን ድረስ ታስረው ነው ያሉት እና ይሄ የግፍ ግፍ ነው እየተሰራ ያለው እና በር ክፈት ብሎ ደበደቡ በጣም ግቢውን። በዚህ የተነሳ እኛ አናቅም፣ በስልክ ተደውሎ ተነግሮናል ረብሻ እየተፈጠረ እንደሆነ። ከዛ በኋላ ያው ጎረቤቶች ናቸው ለምነው እባካችሁም ብለው የሙስሊም ማህበረሰቦች ናቸው ጎረቤታችን፣ በዛ መንበረ ጵጵስና ዙሪያ ያሉ ሴቶች፣ ወንዶች፣ ሙስሊም ማህበረሰብ እዛ አካባቢ ያሉት እባካችን ብለው ለምነዋቸው የመለሷቸው ኋላ ነው የሰማነው። ከዛ በኋላ ግን በር መከፈት አለበት፣ በር መዘጋት የለበትም ተብሎ ተነገረን። ከዛ በር ከፈት። ሌሎች ክርስቲያኖች ቋንቋን የአካባቢውን ቋንቋ የሚችሉ መጡ። ወደ ሐዋሳ የሸሸን
መቼ ወጡ እዛው ከታች?
የዛን ዕለት ማክሰኞ ወደ 11 ሰዓት አካባቢ ነው የሚመስለኝ። ምክንያቱም የሙስሊሙ ማህበረሰብ በዛም ልክ ደግሞ አክራሪዎች አሉ፣ ጽንፈኝነት መንፈስ የሚሰማቸው አሉ። በእነሱና በፖለቲከኞች የተሰባጠረ በቅንጅት የተደረገ ነው ብዬ ነው የማስበው።
በጣም ጥሩ። አሁን በምን ሁኔታ ላይ ይገኛል ታዲያ? አሁን አጠቃላይ እንግዲህ ከዚህ ከውድመቱም በኋላ
ጥቃቱ ትናንትም ከትናንት ወዲያም
እዚህ ጋር እንደሰማችሁት ከሆነ ያው አክራሪ ሙስሊሞች አሉ፣ ጽንፈኛ ወይም ጽንፈኝነትን የሚፈልግ ከፖለቲከኞች ጋር ሆኖ እንትን የሚያደርግ ይላል። ይህንን በተመለከተ ያው ግልጽ ነው፣ ማንም ሰው ያውቀዋል። ምናልባት እውነትን ለመሸፋፈንና ለመደበቅ ካልፈለገ በቀር ማለት ነው። ፖለቲካ ውስጥ ላይ ገብቶ የሚያማስሉት እነሱ ናቸው። ሰውና ሰውን የሚያጋጩት እነሱ ናቸው። እርስ በራስ ተጣልቶ ተባልቶ ወደ ሙስሊም ዞሮ ደግሞ ሙስሊም ይላሉ ማለት ነው። አሁን የሰውዬ ምንድን ነው እያላለው የዘመድኩን እሱን እንመጣበታለን ኢንሻአላህ። ወይም ሙሐመድ አሚን አሁን ሰዓት እየደረሰ ይመስለኛል ይገባል ማለት ነው። እሱ ወይም እሱ ላይ ትከታተላላችሁ የእሱን ቪዲዮ ስላላወረድኩ ማለት ነው። ይህ ሰውየው አስተማሪ ሆኖ ኮብ ይዞ ኮብ አጥልቋል። እንዲሁም ደግሞ ልብስ ለብሰዋል የቤተ ክርስቲያን፣ እንዲሁም ደግሞ መስቀል ተሸክመዋል። መስቀል ተሸክሞ ሙስሊሞች እንደሚገድሉት አድርጎ ይናገራል። ራሱም ደግሞ አሁንም መልሶ ምን ይላል? እኔን ለመግደል ሲመጡ ሙስሊሞች ነው ለምነው የከለከሉት እያለ ነው ማለት ነው። ራሱን እሱን ራሱ ለመግደል ሲመጡት በማለት ይናገራል። አጭበርባሪነትና ወደ አንድ ለአንድ ማዳላት ያለው ነው ብያለሁ።
እስኪ መጽሐፍ ቅዱስ ውስጥ ላይ እንየው የተወሰነውን ቦታ ማለት ነው። በአንደኛ ዜና ምዕራፍ 14 ቁጥር 10 እና ሁለተኛ ሳሙኤል ምዕራፍ 5 ቁጥር 19 ላይ ቢታዩት ዳዊት ወደ ፍልስጤማውያን ሊውጣና በእጄ አሳልፈህ ትሰጣቸዋለህን ብሎ ጠይቀው ማለት ነው። ዳዊት ፍልስጤማውያንን ለመግደል ለመውጣት በእጄ አሳልፈህ ትሰጣለህን በማለት ተናገረው ማለት ነው። ከዛስ እግዚአብሔር ምንድነው ያለው? እግዚአብሔርም ዳዊትን ፍልስጤማውያንን በእርግጥ በእጄ አሳልፌ እሰጣችኋለሁና ውጡ አለው ይላል። ሰው እንዲገድል ማደል ማለት ነው። ዳዊት ለመግደል ነው የፈለገው ፍልስጤማውያንን። ለግድ ለመግደል ደግሞ ፈጣሪ መጠየቅ አለበት። ጠየቀው። በሁለተኛ ዜናና በአንደኛ ሳሙኤል፣ በሁለተኛ ሳሙኤል ምዕራፍ 10 ምዕራፍ 5 ቁጥር 10 19 እና አንደኛ ዜና ምዕራፍ 14 ቁጥር 10 ላይ ማለት ትችላላችሁ። እግዚአብሔር ምንድነው ያለው? ውጣ ነው ያለው። ወጥቶስ ዳዊት ምን አደረገ? እዛው በሁለተኛ ሳሙኤል ምዕራፍ 10 ቁጥር 18 ላይ ቢታዩት ሶርያውያን ከእስራኤል ፊት ሸሹ፣ ዳዊትም ከሶርያውያን 700 ሰረገላዎችን 40,000 እግረኞችን ገደለ ይላል። ይሄን ያደረገው በምንድን ነው? እግዚአብሔር ባዘዘውና ካንተ ጋር ይሆናለሁ እነሱን ለአንተ አሳልፌ እሰጣለሁ በማለት በአንድ ጦርነት ብቻ 40,700 ሰዎችን ገደለ ማለት ነው። ወይም 47,000 ሰዎችን ገደለ ማለት ነው። ይህንን ግድያ የሚያውጅና በግድያ የሚያምን በአራጅነት የሚያምን የነሱ ሃይማኖትና የነሱ አስተምህሮት እንጂ የእስላም አስተምህሮት አይደለም። አንደኛ ሳሙኤል ምዕራፍ 17 ቁጥር 51 ላይ ቢታዩት ዳዊትም ሮጣ በፍልስጤማውያን ላይ ቆመ ይላል። ሰይፍንም ይዞ ከሰገባው መዘዘ ይላል። ገደለውም፣ ራሱንም ቆረጠው። ፍልስጤማውያንም ዋናዎች እንደሞቱ ባዩ ጊዜ ሸሹ ይላል። እስኪ አሁንም አንደኛ መጽሐፈ መሳፍንት ምዕራፍ 14 ላይ ቢታዩት አንቀጽ 19 ላይ ለቁማር እያስገደለ ነበረ። ይህንን የነሱ ሃይማኖት ግድያን ስለሚያስተምር ሃይማኖታቸው ደምን ስለፈለገ ብቻ ነው ይህን የሚያደርጉት። ደም እንዲፈሰስ የደም ጥም ያለ የደም ጥም አለ ደብተራዎች ናቸው እንደዚህ እያደረጉት አሉት ማለት ነው። እነ ዘመድኩን ጭምር እነ ምህረተአብ ጭምር ይሄ የማንቂያ ደውል እያሉ አሸባሪነትን የሚያወጁት የደም ሱስ ስላለባቸው ነው። ሰው መግደልና አሸባሪነት የነሱ ስራ ስለሆኑ ነው ማለት ነው። አይደለም የሚል ክርስቲያን ካለ እስኪ ይውጣና ይህንን ይቃወመው የዚህን ሰውዬ ንግግር። በእርግጥ እኛ ነፃ መሆናችንን መንግስት ያውቃል፣ ዝም አይለውም ነበረ። በምን ምክንያት ኢትዮጵያ ውስጥ ለአሸባሪነት እንዳለ፣ በምን ምክንያት እርስ በራስ እንደሚጋደሉት ያውቃል። እነሆም ተጠቂዎች ራሱም ተናግረዋል። በዘረኝነትና በብሔር እንደሆነም ተናግረዋል። የክርስቲያን ቤቶችን ሳይሆን ለይቶ ሻሸመኔ ውስጥ ላይ የተቃጠሉት ከኦሮሞዎች ውጭ የሆኑ ሰዎች ናቸው የተቃጠሉት። ራሳቸው በራሳቸው የተናገሩት ንግግር ነው። ነገር ግን ይሄ ሰውዬ ደም ስለጠማ ብቻ አሸባሪነትን ለማወጅና ለጥቅም ብሎ ወይም የእስልምናን ሃይማኖት ለማንቋሸሽ ብሎ ሙስሊሞች ገዳዮች ናቸው፣ ሙስሊሞች አራጆች ናቸው፣ ሙስሊሞች እንደዚህ ያደርጋሉ በማለት ያውጃል። ሚዲያ ላይ ወጥቶ ማለት ነው። በዛ ላይ መስቀል ይዘዋል። መስቀልም የውሸት ነው፣ አምልኮትም የውሸት ነው በመሰረቱ ማለት ነው። አይደለም የሚል ካለ አሁን አስገባለሁ፣ ይውጣ እስኪ ይግባ። አይደለም የምትል ክርስቲያን ካለ ግባ እስኪ አሁንም ማለት ነው። ሃይማኖትም ሆነ መስቀል ውሸት ነው፣ ውሸትን ነው የሚሰብከው። Bible ራሱ ይዋሻል፣ ግልጽ ነው። እሱን በሰፊው ማለት እንችላለን። የእግዚአብሔር ውሸቶች ብንለው ብዙ አለ። ማጭበርበር፣ ማታለል ግልጽ ነው ያለው ነው ይሄ ነገር ማለት ነው። አሁን ለማንሳት የፈለግኩት ርዕስ ምንድን ነው? ይሄን ግድያነትን ስለሚያውጅና መጽሐፍ ቅዱሳቸው ስለሚያስተምር አሸባሪነትን ፈልጎ እንጂ እንደዚህ በሙስሊሞች ላይ ፍጥ ፍጥ የሚሉት ሙስሊሞች ጥፋተኛ ሆኖ አይደሉም። እርስ በራሳቸው ናቸው በቦምብ አምላካችን አላህ ሱብሓነሁ ወተዓላ ተናግሯል እኮ በእናንተ ውስጥ ላይ ጥላቻ ነው የጣለው፣ ፈጽሞ አትዋደዱም ማለት ነው። ነገር ግን እስከ መጨረሻ እርስ በራሳቸው ነው የምትጋዳደሉት። ሙስሊሞች እናንተን የሚነካ አይደለም፣ በስራም ሆነ በሁሉም ነገር busy ነው ማለት ነው። መጽሐፈ መሳፍንት ምዕራፍ 14 ቁጥር 19 ላይ ቢታዩት ምዕራፍ 14 ቁጥር 19 ላይ የእግዚአብሔር መንፈስ በላዩ በኃይሉ ወረደ። ከዛም ወደ አስቀሎናም ወረደ። ከዛም 30 ሰዎችን ገደለ ይላል። መግደሉ ብቻ አይደለም፣ አሳዛኙ ደግሞ ለቁማር መሆኑ ማለት ነው። ልብሳቸውንም ወስዶ እንቆቅልሽን ለፈቱት ሰዎች ሰጠ። ልብሳቸውን ወስዶ እንቆቅልሽን ለፈቱት ሰዎች ሰጠ። ይሄ ነው ማደል ማለት፣ ፍትህ መግደል ማለት፣ ሚዛናዊ አለመሆን ማለት ይሄ ነው። አንድ ሰው ለጠየቀ ቁማር የሰው ነፍስን መግደል ማለት ነው። አንድ ሰው ለጠየቀው እንቆቅልሽ የሰው ነፍስን ገድሎ የዛን ሰው ልብስን ወስዶ እንቆቅልሽን ለፈቱት ሰዎች መስጠት ማለት ነው። ስለዛ በግድያ የሚተማመንና ግድያን የሚያውጅ የክርስትና ሃይማኖት ስለሆነ ነው። ግን እኛ የእናንተን ሴራና የእናንተን አሸባሪነታቸውን እኛ ፈርተን ዝም የምንልበት ነገር አይደለም። እስከ መጨረሻ እንቀጥላለን ማለት ነው። ነገር ግን የአፄዎችን ታሪክ የምትፈልጉት ከሆናችሁ መቃብር ነው መውረድ አለባችሁ። አታገኙትም፣ መቃብር ነው መውረድ አለባችሁ እናንተ ማለት ነው። አትችሉትም፣ መቃብር መውረድ እንጂ እንደነ ሰዎች በስብሳችሁ ትቀራላችሁ። እናንተ አሁን የነሱ ታሪክና የነሱን ነገር እንደግማለን ካላችሁት ይሄ ተራ ፍልስፍና ሆኖ ነው የሚቀረው። ነገር ግን እኛ ሙስሊሞች አልነቀንም። በሙስሊም ውስጥ ላይ ሆኖ ባለፈው እንኳን ይሄን ያህል ራሳቸው መስቀል አስሮ በመስጂድ ፊት ለፊት ላይ ሆኖ እየጨፈሩ እያሉ ክርስቲያኖች ነው ብሎ ያወራ ማንም የለም። ራሳቸው እየጨፈሩ ማለት ነው፣ ዱላ ይዞ እየጨፈሩ አሸባሪነትን እያወጁ እነ ዳንኤል ክብረት ማለት ነው። በዛን ሰዓትም አሁን ስለ አንድነት ብቻ ነው የሚሰብከው። ሰላምን ማንም ይፈልጋል። ነገር ግን ያ ሰው ሰላምን ካልፈለገ ራሱን ማግለል ነው ያለበት። ያ ሰው በሰላም መኖርን ካልፈለገ ያ ሰው አንተ እሱ እየጠላ አንተ ደግሞ የግድ ውደደኝ ማለት አንችልም። ከኛ የሚሻሉት ታላላቅ ሰዎችን ወጥቶ መናገር አለባቸው። ዝም ማለት የለባቸውም። ተሰሚነት አላቸው። ይሄን ነገር ሊያቆሙትና ሊያስቆሙት የሚገባ ነገር ነው። በየሚዲያዎቹ ላይ እነዛ ደብተራዎች የእስልምናን ስም እያጠፉ ነው ያሉት። የአረብ ዲቃላ እያሉ መስጂድ ውስጥ ላይ ምንድን ነው አራጅ አለ ወይም መስጂድ ውስጥ ላይ አሸባሪዎች አሉ ብሎ እየተናገሩ ከመንግስት ሚዲያዎች ቀጥሎ ነው እስልምናን እያንቋሸሹ ያሉት። ነገር ግን እስልምና የገዳይና የግድያ ሃይማኖት ሳይሆን የሰላም ሃይማኖት ነበረ። ውሸት ሲደጋገም እውነት ስለሚመስል ሰዎች ውሸት እውነት አድርጎ ይዞታሉ። ስለዛ አሁን በጠቀስኩት በመጽሐፈ መሳፍንት ምዕራፍ 14 ቁጥር 19 ላይ እግዚአብሔር ለቁማር ብሎ ንጹሃን ሰዎችን አስገድሎታል። ግድያ ማለት በእነሱ ዘንድ ላይ የሰው ነፍስ ማለት በጣም ቀላል ነው፣ simple ነው መግደል ማለት ነው። ሌላው ነገር ወላሂ አሁን እኔ ለመግባት ፈልጌ ሳይሆን አንድ ማልወደውም ማልጠላውም ሰው አለ። እሱም ጀዋር ማለት ነው። ጀዋር ክርስቲያን ሆኖ ስሙ ዳንኤል ወይም የመሳሰሉ ሰዎች ስሙ ይሄ ቢሆን ኖረው እስካሁን ፌስቡክ በሙሉ አሸባሪነቴን ባወጁ ነበር፣ ቅውጥ ባለ ነበር ማለት ነው። ነገር ግን እኛ ሙስሊሞች ሲነካ ሁሌም በሰብር ነው የምናልፈው። ሰብርን ስለሚያስተምር ማለት ነው። ፍትህን ስለሚያስተምር ማለት ነው። አንድ ሰው ሁለት ሰው ላጠፋ 1000 ሰዎችን 10,000 ሰዎችን የመግደልን ማወጅ በእስላም ተገቢ ስላልሆነ ማለት ነው። ነገር ግን እነ ደብተራዎች እነ ማህበረ እርኩሳን የእስልምናን ስምን ለማጥፋት በእስልምና ላይ የሌለውን ነገር ለመቅጠፍና ጥላሸትን ለመቀባት ሆን ብለው ተነስተዋል ማለት ነው። እኛ እስከ መቼ ነው ዝም የምንለው? እንደዛ ከሆነ አንድ ሰው ሁለት ሰው መናገር አለበት አይደለም። እያንዳንዱ ስለ ሃይማኖቱ ይጠየቃል። ብዙ ነው እየተናገሩ የነበሩት። አሁን አይደለም የጀመሩት። ደግሞ ከዳንኤል ክብረት እስኪ ዳንኤል ክብረት አሁንም አለ። የት ላይ ነው ያለው? አብይ ጎን ላይ ነው ያለው። እሱ ምርጥ አሸባሪ ማለት እሱ ነው። አሁን አሸባሪ ነው ከሚሉት ጀዋር 100 እጥፍ የበለጠ እሱ ነው አሸባሪ። አሸባሪ ነው ከሚሉት ሙስሊሞች 100 እጥፍ ክርስቲያኖች ናቸው አሸባሪ። ራሳቸው ለራሳቸው ጠላቶች ናቸው። ራሳቸው ለራሳቸው ገዳዮች ናቸው። ራሳቸው ለራሳቸው ሌቦች ናቸው። ራሳቸው ለራሳቸው ጥንቅ ጠንቅ ናቸው ማለት ነው። ፍቅርን ከመስበክ ይልቅ ጥላቻን የሚሰብኩት ናቸው። አማራነትን መጠመቅ አድርጎ የሚቆጥሩት ናቸው። እነሱ ብሔርተኛና ዘረኛ ናቸው እነሱ ማለት ነው። ለዛ አይደል እንዴ በእነሱ ውስጥ ላይ ማን ነው ቀሲስ በላይ ነው ቅዳሴን በኦሮምኛ ለምንድን ነው የከለከሉት? ዘረኛ ስለሆኑ ብቻ ማለት ነው። ሃይማኖታቸው ዘረኝነትን ስለሚያስተምር። እነ ታምር አማረን ከፈት አድርጋቸው ብታዩት ሙሉ በሙሉ ዘረኝነትን የሚያስተምረው። እናም ራሱ መምህር ተብዬው አንድ ሰው አማራነት ማለት እንደመጠመቅነት ያስተማረ አለ። እንደዚህ አይነት በዘር የተጠመዱት ሆኖ ራሳቸው በፖለቲካ ውስጥ ላይ የተጠመቁት ሆኖ ማለት እንደ ስላሴ መጥቶ ሰላማዊ የሆነ ሙስሊሞችን በሰላም የተቀመጡትን የሰላም ሃይማኖትን ለማንቋሸሽ ይሞክራሉ ማለት ነው።
የሚለውን ስሙት።
ስለዛ ሙስሊሞች እኛ መንቃት አለብን።
ቤታቸው ተቃጥሎ ንብረታቸው ተዘርፎ ምንም ጸጥታውን ረብሻውን የሚያስቆም ስራ አልተሰራም።
እና ኢንሻአላህ ከ Bible የተወሰነ እንየውና ከዛ እንወጣለን ማለት ነው። ምክንያቱም ያው ነገ እገባለሁ። አሁን ትንሽ መሐመድ አሚንም የሚገባበት ሰዓት እየደረሰ ነው። ያው በተለይም ዘመድኩን የተናገረው ንግግሮች አሉ። ይሄ ጋጥ ወጥ ማለት ነው። በስካር መንፈስ ጠጥቶ ጠጥቶ ሰክሮ መጥቶ ፌስቡክ፣ ዩቱብ ውስጥ ላይ ያለውና የሌለውን ያቀባጥራል ማለት ነው። በመሰረቱ አጠቃላይም ሰክሮ ነው የሚናገሩት ብዬ ነው የሚያስበው። ምክንያቱም ፈጣሪ ራሳቸው የራሳቸው ፈጣሪ ነው የሚሉት ኢየሱስ ራሱ እንዲጠጡ ስለፈቀደ ማለት ነው። መስከርን Bible አይከልክለውም። ራሳችሁ ስትሰክሩ የቤተ ክርስቲያን ቅርጽ እያላችሁ መስቀል እያላችሁ ትሰርቃላችሁ። ራሳችሁ ስትሰክሩ የሰው ልጅን ትገላላችሁ። ራሳችሁ ሁሉም ነገር የሚበላሸው በእናንተ እጅ ነው ማለት ነው። Bible መበረዝ እናንተ፣ አሸባሪነት የሚተዋውጁ እናንተ፣ ዘረኝነትና የዘረኝነት መጽሐፍ የሚጽፉት እናንተ፣ ጥላቻና የጥላቻነትን መጽሐፍ የሚጽፉት እናንተ፣ ሀገር የኛ ነው እያላችሁ ቅዠት የምታወሩት የምትቃዡት እናንተ ማለት ነው። በተለይም ኦርቶዶክሶች ከልክ የወረዳችሁት የዘቀጣችሁት ሰዎች ማለት ነው። ሰላምን ማንሳትና አሸባሪነትን የሚያውጅ ሁሌም እንደሚጠቅሰው የእናንተ ሃይማኖትና የእናንተ መጽሐፍ ነው ይህንን የሚናገረው ማለት ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ምን ይላል መሰላችሁ መጽሐፍ ቅዱስ? በምድር ላይ ሰላምን ለማምጣት ለመስጣት የመጣው ይመስላችኋልን? ሰይፍን እንጂ ሰላምን ለመስጠት አልመጣሁም ይላል። ማን ያለው? አምላክ። ማን ያለው? ሕፃኑ ክርስቶስ። ማን ያለው? የሴት ልጅ ማርያም፣ የማርያም ልጅ ኢየሱስ ማለት ነው። አማኑኤል የምትሉት ማለት ነው። ይህንን ተናግሯል ተብሎ ተጽፏል። እኔ የሚያከብርበት መንገድ አለ፣ እሱን ማለት ነው። አልጠላም፣ እወደዋለሁ። ነገር ግን ሰላምን ሳይሆን ጥላቻን ነው የሚሰብከው ነው። ይህንን እያነበበ ያደገ ትውልድ ምንን ነው እንትን የሚለው ማለት ምንን ነው ምን አይነት ፍቅር ነው የሚያስተምረው? የጥላቻንና የሴፍንና የግድያን ሃይማኖት የግድያን አስተምህሮት እየተማረ ያደገ ህፃን ምንን ነው የሚያስበው? እናንተ ደብተራዎች በዚህ ላይ ስላደጋችሁት ብቻ ነው በእስላም ላይ ፊት ፊት የምትሉት። ሙስሊሞች ስለሚነኩት አይደለም። ሙስሊሞች እናንተን ደርሶ አይደለም። ሙስሊሞች በራሳቸው ሃይማኖትና በራሳቸው ትምህርት በራሳቸው ንግድ busy የሆኑት ናቸው ማለት ነው። እናንተ ሰውና ሰውን የሚያባሉት የሚያፋጁት አይደሉም። አንድም ሙስሊም የለውም። ሙስሊም ከተባለ ሙስሊም ማለት በሐቁ የቆመ ማለት ነው። የሰው ነፍስን ከማፍሰስ ሰውና ሰውን ከማጣላት በአላህና በመጨረሻ ቀን የሚያምን ጎረቤትን ያክብር ይንከባከብ ተብሏል። ሙስሊምና ክርስቲያንን አንከባክቦ ጎረቤትን አክብሮ የሚኖር ህዝብ እንጂ እንደናንተ አሸባሪነትን የሚያውጅ አይደለም። እንደናንተ ግድያን የሚያውጅ አይደለም። ነቢይ መሐመድ ሰለላሁ ዐለይሂ ወሰለም እንደተናገሩት ኢየሱስን ተናግሯል። ማቴዎስ ግን እዚህ ጋር ምን ብሎ ነው የጻፈው? በምድር ላይ ሰላምን ሳይሆን ሰይፍን ለማምጣት ነው የመጣው ነው። ይህንን ይዛችሁ ነው እናንተ አሸባሪነትን እያወጃችሁ ያላችሁት። በእናንተ ሚዲያ ላይ የሚነሳው ብቻ ጥላቻና የጥላቻ ስብከት ነው።
የት ትሄዳላችሁ? Bible ኣችሁ በዚህ ይገድባል። ከዚህ ምንን ታስተምራላችሁ? የለማ መጽሐፋችሁ ይሄ ነው ያለውን ለእናንተ መጽሐፍ የምታስተምሩት መጽሐፍ የለም። አስተምህሮት የሚባል ነገር የለም። አምልኮት እንዴት እንደምትፈጽሙት አይናገርም። በምን ጀምሮ በምን እንደሚዘጋ አይታወቅም። ዘፍጥረት እስከ ራእይ ይባላል። ግን ጅማሬና መጨረሻ ስለሌላ የእናንተ የቀንም ሆነ የማታ ቁርስና ምሳ የሆነው ምንድነው? የሙስሊሞችን ስጋ ማብላት ነው። በሰላም የተቀመጡትን ሰዎች ማስረበሽ ነው። የእናንተ ዓላማቸው ብር የሚሰሩት እንደ ሰዎች አንዳንድ በተለይ ማህበራዊ እርኩሳን የምትባሉት እንደ ሰው ሰርታችሁ አይደለም የምትበሉት። ለመጠጡ እንኳን ለጠጁ እንኳን እናንተ የምትወስዱት ሰውና ሰውን በማጋጫት ይመስለኛል። አሁን ቀስ ብዬ ሲያስበው ማለት ነው። ስለዛ የእናንተ ሃይማኖትን ለማስተማር ሃይማኖታችሁ ስለሚያገዳችሁ ምን እንደምታስተምሩት ግራ ስለገባችሁ መጥታችሁ የሰው ሃይማኖት ውስጥ ላይ ገብታችሁ ሰውና ሰውን ታጣላላችሁ። በሰላም የተቀመጠውን እያሸበረ ነው እየገደለ ነው ትላላችሁ። ግድያን ታውጃላችሁ ማለት ነው። ግልጽ ነው። ስለዛ ያው እንዳልኩትም መጽሐፍ ቅዱስ ውስጥ ላይ ግድያ ስላለው ምኑን ይዛችሁ እናንተ ትክክለኛ ነገርን ታስተምራላችሁ? ምኑን ይዛችሁ ፍቅርን ታስተምራላችሁ? እኛ ውስጥ ላይ እኮ የሰው ነፍስን የሚያጠፋ የክርስቲያኑና የሙስሊም የሚያጠፋ አጠቃላይ ሰዎችን እንዳጠፋ ይቆጠራል ብሎ ነው ቁርአናችን ያስተማረው። ጎረቤትን ከማንከባከብ ይልቅ አይደለም የገማው እንኳን ሌላ ሽታ ያለውን ነገር እንኳን ከመድፋት እንዲቆጠብ ነው ያስተማረው። ዘረኝነት ሲባል ጥንብ ናት ነው የተባለው። ዘረኝነትን የሚያስተምር ሙስሊም የዘርን ዘረኝነትና ለዘር ብሎ የሚጋደል ሰው ገነትን አይገባም ገሃነምን እንጂ ብሎ የሚያስተምር ሃይማኖት ነው ያለን። የሰው ሰውን ማማት ክርስቲያንም ሆነ ማንም ማለት ነው። ለሰው መጥፎ ማሰብ፣ ጉድጓድ መቆፈር በእስላም የተከለከለ ነው። ፍትህ ማግደል እከሌ ሙስሊም ነው ያ ደግሞ ሙስሊም አይደለም ቢሆንም ሀቅ የሱ የክርስቲያን ሆኖ እንኳን ለሙስሊሞች ፍረድ የሚል ሃይማኖት አይደለም ያለን ለኛ። ስለዛ የባካችሁ ሙስሊሞች እኛ መንቃት አለብን። እነዚህ ደግሞ ተራ የሆኑ ደብተራዎችን ደግሞ ከስካር መንፈስ ነፃ ሆናችሁ የራሳችሁን ሃይማኖት ለማስተማር ሞክሩ። ለሀገራችን ሰላም ያስፈልጋል፣ ለሁላችንም። ማንም ሰላምን የሚጠላ የለም። ነገር ግን ሰላምን ከመስበክ ይልቅ ጥላቻን፣ አንድነትን ከመስበክ ይልቅ ምን እንደውም ያንተን እንኳን የራስን ሃይማኖት ላይ ውስጥ ላይ ያለን እንኳን ስለ ዘረኝነት እንኳን ተናግረህ አታውቀውም። እኛ አማሮች አማራ እንዲሆነን መምህር ተብዬ ሁሉ አማራ አማራ ይላል፣ የራሱን ብሔር ይጠላል ዝም ብሎ ማለት ነው። ይቀጥላል። ማቴዎስ ወንጌል ምዕራፍ 10 ቁጥር 35 ላይ ሰውን ከአባት ሴት ልጅ ከእናቷ ማርታን ከአማቷ እለያይ ዘንድ መጥቻለሁና አለ። የሰከነን ቤተሰብ ለመበጥበጥ መጥቻለሁ ብሎ ተናግረዋል ተብለዋል። ይሄ ያለው በእነሱ በባይብላቸው ነው ማለት ነው። ይሄ ያለው በክርስቲያን ሃይማኖት አስተምህሮት ነው ማለት ነው። ስለዛ ይሄን ያነበበ ሰው የግድ የመጽሐፍ ቅዱስን ትእዛዝ መፈጸም አለበት። የግድ መግደል አለበት። የግድ እርስ በራስ ሞቶ ደግሞ በሌላ ሰዎች ላይ መጣል አለበት። ሉቃስ ወንጌል ምዕራፍ 27 ነው እንደ ሉቃስ ወንጌል ምዕራፍ 19 ቁጥር 27 አካባቢ ላይ ቦታውን check ላድርግ። 27 ላይ ሉቃስ ወንጌል ምዕራፍ 19 ቁጥር 27 ላይ ነገር ግን እነዛን በላያቸው ሊነግስ ያልወደዱትን ጠላቶችን ወደዚህ አምጧቸው፣ በፊቴም እረዷቸው ይላል። ጠላቶችን ወደዚህ አምጧቸው፣ በፊቴም እረዷቸው። የትኛው አስተምህሮት ነው በእስላም ውስጥ ላይ እንደዚህ የሚል ያለው? በየትኛው በእኛ በየትኛው ሐዲስና በየትኛው ቁርአን ነው እንደዚህ የሚል ያለው? እስኪ እናንተ የክርስቶስን ንግስና ያልተቀበለውን አምታችሁ እረዱ ብሎ ክርስቶስ አስተምሯል። አራጅነት የሚታወጁት ለዛ ነው ማለት ነው። ሁሌም ከነሱ የሚወጣው ቃል እስኪ እናንሳውና ኡስታዝ ያሲን ኑሩ በዚህ ሰዓት በተለይም ኢትዮጵያ ውስጥ ላይ ታዋቂም ነው ተሰሚም ነው እንበለው፣ ልክ ነው። አቡበክር እናንሳው እስኪ፣ አህመድን ጀበል እስኪ እናንሳው። ያለምንም ምክንያት ግን ይጠላሉ፣ ያለምንም ምክንያት ማለት ነው። ነገር ግን አንድም ቀን ስለ ዘረኝነት አስተምረው አያውቁም። አንድም ቀን ሙስሊም ብሎ በግል ሰብኮ አያውቁም። ሀታ ሲሰብኩ እንኳን ማለት ነው።
ሲያስተምሩ እንኳን ማለት ነው። አንድም ቀን ለራሳቸው ጥቅም ብሎ ሰውና ሰውን አጋጭተው አያውቁም። ነገር ግን ደብተራው ጫዊ ሙስሊሞች እንደዚህ ሚዲያ ውስጥ ላይ ብቅ ሲሉ፣ ኢትዮጵያ ውስጥ ላይ ብዙ ነገር እንትን ማድረግ ሲጀምሩ፣ ሃይማኖት ደግሞ ኢትዮጵያ ውስጥ ላይ መስፋፋት ሲጀምር የግድ የሙስሊሞችን ሃይማኖት ማንቋሸሽ አለብን በማለት ታጥቆ ተነስተዋል። ምክንያቱም ከዛ በፊትም ብዙዎችን እያረዱና ብዙዎችን እየሰቀሉ ነው። ዑለማ የሚባል ሼክ፣ ተማሪ የሚባል አስተማሪ አይወጣም ኢትዮጵያ ውስጥ ላይ ስለሚገድሉት ማለት ስለሚያርዱት ማለት ነው። ይሄ ግልጽ ነው። አጼዎቹን ለዛ ነው አጼ አንተ መንፈስ ነው ብሎ የሚናገሩት ሙስሊሞችን ስለገደለ ነው። የሙስሊሞችን ደም ስለጠጠ ነው ማለት ነው። ኦሮሞ ውስጥ ላይ ያለውን ክርስቲያን እንኳን ከሙስሊሞች ጋር እኩል አድርጎ ነው የሚያዩት፣ ዘረኝነትን ስለሚያስተምረው ማለት ነው። ከዘረኝነትና ከእናንተ አይነት ጅልነትና ጅላጅልነት ፈጣሪ ይጠብቃል። እና ክርስቶስ እዚህ ጋር በላያቸው ሊነግስ ያልወደዱትን ጠላቶችን ወደዚህ ያምጣቸው፣ በፊቴም እረዷቸው ይላል። እረዷቸው ማረድን ነው ያስተማረው የእናንተ ሃይማኖት፣ ግድያነትን ነው ያስተማረው፣ የሰከነ ቤተሰብን መበጥበጥን ነው ያስተማረው፣ አሸባሪነትን ነው ያስተማረው። ለዛ ነው ሚዲያችሁ ላይ እንኳን የማንቂያ ደወል ትላላችሁ፣ አንዴ እንደዚህ አንዴ እንደዚህ እያላችሁት የሌለን ነገር የምትቀጥፉት ቀጣፊዎች ማለት ነው። ይቀጥላል እንግዲህ አንድ ቦታ አንብቤ ኢንሻአላህ እኔ አቆማለሁ። ሙሐመድ አሚንን ትከታተላላችሁ ማለት ነው። ሉቃስ ወንጌል ምዕራፍ 12 ላይ ቁጥር 49 ከዚህ በፊት እንደሚናገረው በምድር ላይ እሳትን ሊጥል መጣ፣ አሁን ይነደዳል ብለዋል። ከሆነ አሁን ምን ይፈልጋለሁ በማለት ይናገራል። በምድር ላይ እሳትን ሊጥል ነው የመጣሁት፣ ሊጥል መጣው እሳትን። ማን ያለው? ክርስቲያኖች አምላክ ከሚሉት ክርስቶስ አይደለም መቼም ነው ካላችሁት እሱ ብለዋል እንበለው። ምክንያቱም እኔ የሚያከብርበትና እሱን የሚወድበት መንገድ ራሱን ይቻላል። ቁርአን ስለገለጸ በቁርአን መልኩ እንጂ የሚወደው በ Bible መልኩ አይደለም። ስለዛ በምድር ላይ እሳትን ሊጥል መጣሁ ብለዋል። ይህንን የተማራችሁትና ያነበባችሁት ለሰው ልጅና ለምድር ምንን ትመኛላችሁ ነው። 50 ላይ 50 ሳይሆን 52 አካባቢ ላይ በምድር ላይ ሰላምን ለማስጣት የመጣሁ ይመስላችኋልን? እላችኋለሁ አይደለሁም አይደለሁም ይላል። እላችኋለሁ አይደለሁም መለያየትን እንጂ ካሁን ጀምሮ በአንዲት ቤት አምስት ሰዎች ይኖራሉን? ሶስት በሁለት ላይ ሁለቱም በሶስት ላይ ተነስቶ ይለያያሉ። አባት በልጁ ላይ፣ ልጅ በአባቱም ላይ፣ ልጁም በአባቱ ላይ፣ እናት በልጇ ላይ፣ ልጇም በእናቷ ላይ፣ አማት በማርታ ማርታም በአማቷ ላይ ተነስቶ ይለያያሉ ይላል። ስለዛ ይሄን ነው ያስተማረው። አሸባሪነትና አሸባሪነት ክርስትና ውስጥ ላይ ያለው ነው ማለት ነው። ወላሂ ትንሽ ወጣ ብዬ ነው እንጂ ዛሬ ቤት ውስጥ ላይ አልዋልኩም ማለት ነው። ትንሽ ለተወሰነ ሰዓት አልነበርኩም። እንደዛ ሆኜ እንጂ ነው በሰፊው ማለት ይቻላል ነገ ማለት ነው። ዘመድኩን የተናገረ ንግግርም አለ። ያ ሰንደል ራስ ሆነው ማን ነው ይሄ እንዳልክ ማለት እሱም የተናገረው ንግግር አለ። ለእነሱ ኢንሻአላህ መልስ እየሰጠሁት አሸባሪነትና ግድያነትን በተመለከተ ከዚህ በላይ መስጣት ይቻላል ማለት ነው። ስለዛ ኢንሻአላህ ጨርሻለሁ። ሌላ አስተያየት አላችሁ ካላችሁት 5 ደቂቃ ብቻ ልስጣችሁ። አስተያየት አለ ሰው ካለ ማለት ነው፣ ከሙስሊሞችም ሆነ ከክርስቲያን ከማንም መልስም አለኝ የምትል ካለ እስኪ comment ላይ ጻፍ። ችግር የለም። ውሃ አልቆ እኮ ነው፣ ውሃ አልቆ ነው። ይቅርታ እሺ። ለነገ ከውጭ ገዝቼ እታጠባለሁ። ስለነገርሽኝ በጣም አመሰግናለሁ።
ሳያውቁ መናገር መቼም ያው ያለው ነው፣ ሃይማኖታቸው ስለሚያስተምር እኔ አልፈርድም ማለት ነው። ብዙ ከሆነ በውስጥ መስመር ጠይቅኝ። የላቸውም አስተያየት የፈለጋችሁት አብደላ የት ሄደ? ማን ነው አስገባኝ እያለች? ታዲያ ፍቅርን አስተምረው ያውቃል? እኔ የነሱ ሃይማኖት በመሰረቱ አንዴ ለኢትዮጵያ እያገዘ አንዴ ለማን እያገዘ የሚያስገድለው በአጭሩ መጽሐፍ ቅዱስ ነው። ቀድሞ እባክህ ዛሬ እከሌን ልግደል ካለ እሺ ነው የሚለው መጽሐፍ ቅዱስ ራሱ ማለት ነው። ግልጽ ነው። ከፈለገን አንድ ሁለት ቦታ መጥቀስ ይቻላል። እንደ ምሳሌ አይነት ብንወስደው ታይባ ከስልክሽ ሊሆን ይችላል። ልቦና እስቲ ከማለትሽ ችሎታና አቅም ካለሽ ግቢ ማለት ነው። ማነሽ? እሺ መርሐባን የላችሁ ይመስለኛል። ካሚል ኢንሻአላህ። ፈቲያ ካሜራ ካልተገለበጠ አትገቢም ማለት ነው። ወይም ሂጃብ ላይ ከሆንሽ እንጂ አይመችም ትንሽ። በሜሴንጀር ቢሆን ምንም ችግር የለውም። ወንዶች ካላችሁ ላስገባቸው። አብደላ የጠፋ አብደላን ማን ነው የሚጠራው? እስኪ እሺ አንሺ ወንጌል ነው ምንድን ነው? አንሺ ደውዬልሻለሁ። ለማንሳት ሞክር እስኪ። ወገናችን አንሺ ደውዬልሻለሁ። ይደርሳል። ለማንሳት ሞክር ግን ማንሳት የለም ማስገባ ብቻ ነው። በመሰረቱ ደውያለሁ፣ አታነሳም። አይሻ ዩሱፍ ችግር የለም። የሚሳደብም ካለ እድል እሰጣለሁ። ምንም ችግር የለም። ስድብ እኮ በውስጥ መስመርም እያጠረገረጉ ነው። በመሰረቱ ምንም አልመጣም። አረ ከፈለሽ ቀርጬ ላሳይ ፎ ለአንቺ የላኩትን ላሳይ እኔ ከዛ ሁሉ አልፈለግኩም ማለት ትችዋለሽ። የት ሄደ ካሜራ? ቀርጬ ላሳያቸው።
ይኸው እዚህ ጋር ማየት ትችላለሽ ወገናችን። ይሄ ለአንቺ የተላከ መሰለኝ። ያ profile ሽ ያንቺን አይደል? ያው ልክ ያለው ነው። ምንም ነገር አልመጣም። ይሄ ላለማንሳት ይመስለኛል። ዙልፋ አንቺን አያስገባም። እስኪ መጀመሪያ የምትየው ሰው ማግባት ትችዋለሽ? ላስገባ። ማን ነው እዚህ ጋር? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምናልባት ጌትነቱ የአምላክነት ከሆነ ተሳስተሃል ወገኔ። መጀመሪያ ስለዚህ ስለ nickname ማስረዳት ግዴታ ይሆንብኛል ማለት ነው። በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ላለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ይላል። አሜን። ኢየሱስን ጌታ ካልክ መንግስተ ሰማያት አትገባም። ቶሎ አምልጥ፣ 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 አምልጥ። በጣም ተይዛል ማለት ነው። ሲቀጥል መጽሐፍ ቅዱስን እኔ አላንቋሸሽኩም። አዎ መጽሐፍ ቅዱስ ግዳይነትን ያውጃል። ማቴዎስ ወንጌል ምዕራፍ 10 ቁጥር 20 ከ34 ቀጥለ ማየት ትችላለህ። ሉቃስ 12 ከ52 ቀጥለ ማየት ትችላለህ። ሉቃስ 19 ቁጥር 27 ማየት ትችላለህ ማለት ነው። ግድያን የሚያውጅ ነው። እንዲሁም ደግሞ እግዚአብሔር ያዳላል ብዬ ነበረ። መጽሐፍ መሳፍንት ምዕራፍ 19 ምዕራፍ 14 ቁጥር 19 ላይ ምዕራፍ 14 ቁጥር 19 ላይ ለቁማር ሁሉ እያስገደለ ነበረ። ይሄ ማንቋሸሽ አይደለም። አንቋሸሽ ካልክ እንግዲህ ያው እንጨት ላይ ተሰቀል። በመሰረቱ አስገባኝ። እሺ እንደዛ ሊሆን ይችላል። እሺ አንቺ ጋር ካልመጣ ኔትወርክ ሊሆን ይችላል። ነገር ግን በ Messenger ልምጣ። ማነሽ? በ Messenger ነው። ያው በ Messenger ገብቻለሁ ወገናችን። ያው እዚህ ጋር ገብቻለሁ። ናይ ተቀበይ ማለት ነው። በጋሮ በ Messenger መደወል ትችዋለሽ። ኢየሱስ ጌታ ብቻውን የጌቶች ጌታ ነው። ችግር የለም። ነየው ተቀበይኝ እኔን ማለት ነው። ጋሮ ላይ ቁጭ ብያለሁ። አፍጥኜ ሊወጣ ነው ወገናችን። ገብቻለሁ እኮ በ Messenger ነይ፣ በ Messenger ይኸው ይህ የአንቺ ነው አይደል? ቶሎ በይ በ Messenger ተቀበይኝና ነይ እስኪ እዚህ ካልደረሰ ማለት ነው። ቁጥር እዚህ አይቀመጥም። ከፈለሽ ሸምሰዲን ሸምሰዲን ብለሽ search አድርጊውና ማለት ነው በውስጥ መስመር ጠይቅኝ። እዚህ ጋር በተለይም ያው ክርስቲያኖች በውስጥ መስመር የሰደቡት አንሶ ማለት ነው ደውለው በደንብ ነው የሚያጥረገርጉት። ነገር ግን በእኔ ቪዲዮ ውስጥ ላይ አለ ታች ከወረድ ካልሽ ልታገኛችም በውስጥ መስመር አናግሪኝ። እዚህ አይለቀቅም። 10 ምናምን ላይ ነው ማመን የሚገባው ማለት ነው። ወገናችን አንቺን ነው የጠበቅኩሽ። እስኪ ካለሽ ማለት ነው ቶሎ በይ። ወላሂ ቁርአን በዚህ ሰዓት እያስቀረው አይደለም። በጣም እንትን ሆኛለሁ ማለት ነው። Busy ሆኛለሁ። እሺ comment ኡ ምን ምን ነው የሚለው?
እሺ ማርታ በራ፣ ይኸው ልኬልሻለሁ ለአንቺ። ምናልባት አንሺ እስኪ። ኔትወርኩ እኔ ጋር ይሁን ወይስ እናንተ ጋር? ማርታ በራ አያስገባም ያንቺን በመሰረቱ። እሺ መርሀባ። አረ ስልኮ እምቢ አይልም። መጀመሪያ ተቀበይኝና ይገባል። ይኸው አንቺ እኮ እስካሁን ገብተሽ አላየሽም። ለማንኛውም እሺ friend አድርግኝሽ፣ በሌላ ሰዓትም እንገናኛለን ወገናችን ማለት ነው። Friend አድርጊ፣ ምንም ችግር የለም። ተገናኝተን ማውራት እንችላለን። በ Messenger አንቺ ሳትቀበይ እንዴት አድርገ ነው የምደውለው? እኮ በ Messenger ነው እየጠበቅኩሽ ያለሁት ገብቼ ማለት ነው። አላገኘውም። የቱ ጋ ነው ያለው? ማን ነው እሱ? ዙልፋ ነው። ዙልፋ አይሰራም እኮ አይቀበልም እሱ። ሳራ ሙስሊም ነሽ ወይስ ክርስቲያን? ወገናችን ለማንኛውም ጠበቅኩ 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 አልመጣሽም። ይሄ የአንቺ መስመር መሰለኝ። ይኸው በ Messenger መተሽ አልተቀበልሽም። ዝም ብለሽ ነው የተናገርሽው። አዎ አሁን መተሻል። Hello፣ አንዴ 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 ላስተካከል እስኪ ስልኬን። ይሰማል?
ይሰማኛል።
ሰላም ነሽ?
ፌስቡክ ላይ ያንተ ነው?
አዎ እኔ ነኝ እኔ ነኝ።
Okay፣ እግዚአብሔር ይመስገን ደህና ነኝ።
እሺ ምን ልታዘዝ? እስኪ ምናልባት ውይይት ትችላለሽ። ውይይት ከሆነ ውይይት መታ አስረጂ ከሆነ ቅሬታም ካለ ቅሬታ ይቀበላለሁ ማለት ነው።
አይ እኔ ስለምንም ቅሬታ የለኝም። አንተ ያመንክበትን እምነት ነው የምታስተምረው። ነገር ግን ማለት የምፈልገው ነገር ስለ አንድ ሰው ሃይማኖት ስትናገር መጀመሪያ ላይ ከመጀመሪያው እስከ መጨረሻው ማንበብ አለብህ።
ማለት
ይህን አሁን ለምሳሌ ኢየሱስ የተናገረውን አንዲትን መስመር ያችን ይዘህ ከውስጡ ያችን ይዘህ አውጥተህ ለሰዎቹ ማስተማር ሳይሆን ሙሉውን ኢየሱስ ከመጀመሪያ እስከ መጨረሻ በዛ ምዕራፍ ላይ የተናገረውን ማለት ነው ማወቅ አለብህ።
እሺ ጥሩ። እንደዛ ከሆነ እስኪ አሁን ሉቃስ ወንጌል ምዕራፍ 22 ቁጥር 35 ላይ ኢየሱስ ልብሱን ሽጣችሁ ሰይፉን ግዙ ብለዋል።
ስለምን እንዳስተማረ
ስለዚህ ነገር ለማስረዳት ሙሉን አንብበሽ አስረጅኛ ቶሎ ብለሽ።
ምን ለማለት ምን ብሏል?
ክርስቶስ ሉቃስ ወንጌል ምዕራፍ 22 ቁጥር 35 እስከ 36 ባለው ላይ ልብሱን ሽጣችሁ ሰይፉን ግዙ ብለዋል።
ልብሳችሁን ሽጣችሁ ሰይፍ ግዙ ነው ያለው።
አዎ።
አይ፣ እንደዚህ የሚል ቃል በመጽሐፍ ቅዱስ ውስጥ የለም።
እኮ ለአንብቢያ እስኪ ሉቃስ ወንጌል ግቢያ፣ Bible እጅሽ ላይ አለ አይደል?
Okay።
ሉቃስ ወንጌል ምዕራፍ 22።
ጠብቀኝ። አንዴ ብቻ ጠብቀኝ። እንትን መጽሐፍ ቅዱስ ውስጥ ልግባ።
እሺ። እሺ፣ ምንም ችግር የለም።
አሁን እዚህ ጋር እኮ የሉቃስ ወንጌል እኮ ያ ቢልም ባይልም እኔ እዚህ ጋር እኮ እየተከራከርኩት አይደለም። ግን አንድ ጥቅስ ስታወጣ ማለት ነው።
እኮ የለም እያልሽ ነው። No። ገብተሽ አንብቤ፣ ገብተሽ አንብቤ። የለም ብለሻል፣ አንብቤ እሱን።
Okay፣ አነባለሁ። ሉቃስ ወንጌል ስንት ላይ ነው ያልከኝ?
ምዕራፍ 22 ከቁጥር 35 እስከ 36 ማለት ነው፣ ወይም ከ36 እስከ 37።
ከ36 እስከ 37 እንዲህ ነው የሚለው፣ ሉቃስ ወንጌል 22 36 ላይ።
አዎ።
እርሱም አሁን ግን ኮረጆ ያለው ከእርሱ ጋር ይወሰድ፣ ቀርጢትም ያለው እንዲህ
ይውሰድ። ይኸውልሽ፣ አሁን ግን ኮረጆ ያለው እንጂ ኮረጆዎች ሳይሆን ኮረጆ ያለ ከእርሱ ጋር ይውሰድ፣ የሌለው። እሺ ቀጥይ።
ቀርጢትም ያለው እንዲሁ፣ የሌለውም ልብሱን ሽጦ ሰይፍ ይግዛ።
እሺ።
እላችኋለሁ ይህ ከአመፀኞች ጋር ተቆጠረ ተብሎ የተጻፈው በእኔ ሊፈጸም ግድ ነው። Okay፣ አሁን እዚህ ጋር እኮ እዚህ ቃል ላይ እንደ ክርስቲያኖች ኢየሱስ ክርስቶስ ከመሰቀሉ በፊት መጽሐፍ ቅዱስ አንብበህ ከሆነ የሁዶች ኢየሱስ ክርስቶስን ለመያዝ እንደሚመጡ እዚህ ጋር እየተነበየ ነው እንጂ እኮ ኢየሱስ ክርስቶስ በአሁን ሰዓት ላሉት ተከታዮች እንዲገድሉት ማለት ሌሎቹን አህዛብ እንዲገድሉት ሰይፍ ይዛችሁ ውጡ አይደለም እያለ ያለው።
ነይ እስኪ ወደ ሌላ አትሄጃ።
መጀመሪያ
ወደ ሌላ አትሄጃ። ትንቢትና ትንቢት እዚህ ጋር እስኪ ትንቢት ሽታው ራሱ የለም። ትንቢት ማለት ምን ማለት ነው? እስኪ አዘዘ እንጂ ትንቢት አይደለም የተናገረው።
ትንቢት ማለት እኮ አሁን ከፊት የሚመጣውን አንድ ሰው በመንፈስ ቅዱስ ተረድቶ የሚያወራ ማለት ነው። ኢየሱስ ይህንን የተናገረው ለደቀ መዝሙርቱ ነው።
ምን ብሎ ነው የተናገረው?
የሁዶች ለምሳሌ ይሄን የተናገረው ለደቀ መዝሙርቱ ነው እንጂ አሁን ላሉት አማኞች አይደለም። ኢየሱስ ክርስቶስ ይህን የተናገረው ከእሱ ጋር አብሮ ላሉ ደቀ መዝሙርት ወይንም ተከታዮቹ እነዚህ ሰዎች
እያልኩሽ ያለሁት ግዙት ብሏል ወይስ አላለም ነው የእኔ ጥያቄ።
ምን?
እዚህ ጋር ሰይፉን ግዙ ብሏል አላለም? አንቺ የለም ነው ያልሽው። ኢየሱስ እዚህ ጋር ምንድን ነው ያለው? አሁን ግን ኮረጆ ያለ ከእርሱ ጋር ይውሰድ፣ እንዲሁ ከረጢት አለው እንዲሁ የሌለ ልብሱን ሽጦ ሰይፉን ይግዛ አለ። ከማንም ጋር ይዋጋ፣ ከማንም ጋር ይዋጋ። ክርስቶስ ግዙ ብሎታል አላለም?
እዚህ ጋር ክርስቶስ ያለው እኮ ስለ ራሱ ነው። አሁን እዚህ ጋር እኮ መረዳት አለብህ ብሏል እኮ። ይሄ ያለውን እኮ እዚህ ተከራከርኩት አይደለም፣ ቃሉ ላይ አለ ብሏል። እኔ አሁን አንብቤ ያለው
አዎ።
ግን ቃሉን ምን ማድረግ አለብህ? አሁን አንተ አንድ እኛ በራሳችን እምነት ማለት ነው እንደ ፕሮቴስታንት
እሺ hello፣ ኔትወርክ ነው መሰለኝ። እሺ ወገናችን አይጠራም። አንቺ ጋር ኔትወርክ እኔ ጋር አለ። በእርግጥ አንቺ ጋር ነው ኔትወርኩ ማለት ነው። መስመር ላይ እንዳለሽ እንኳን አያሳይም። እኔ ጋር ይሁን አይሁን አላውቀውም። በእርግጥ እኔ ጋር አለ እየሰራ ነው።
በእርግጥ እኔ ጋር እየጠራ ነው፣ አንቺ ጋር ነው ዝጉ። አሁንም ካለሽ ከፍተሽ መደወል ትችዋለሽ። መድረክ ክፍት ነው ማለት ነው። ከላስ እንደማትመልስ ነው። እሺ፣ በነገራችን ላይ ያው ሰይፉን ግዙ አላለም ብለሽ ነበርሽ፣ አምነሻል ማለት ነው በመሰረቱ። ሌላው ደግሞ በላያቸው ሊነግስ ያልወደዱትን ጠላቶችን አምጠዋቸው በፊትም ረዷቸው ብለዋል። ስለዛ ነገር ነው የምጠይቅሽ፣ ግን አሁን አልሰራም፣ ዘግተሽ ወጥተሻል ማለት ነው። ኔትወርኩ የማን ነው? እዚህ የኔ ክፍት ነው ኔትወርክ፣ ዋይፋ ነው የምጠቀመው። ይኸው እዚህ ጋር አይደለም፣ እኔ ጋር በደንብ ነው እየሰራ ያለው። እኛ ጋር የመዝጋት ባህሪ ራሱ የለም። በሉ እንግዲህ ኢንሻአላህ ማን አስገባኝ? ይኸው አንሺ ደውዬ ሲደውል ለምን እንደሆነ አይሰራም። ከዛ እስኪ ምልክት ስጭኝ፣ ለምን እንደሆነ ዛሬ አይሰራም ማለት ነው። ዙፋኑ አንቺንም በሜሴንጀር ላምጣ። በእርግጥ አሁን ሰዓት የለም፣ ሰዓት እየሄደ ነው ማለት ነው። ስለዛ ኢንሻአላህ ነገ በሰፊው እናወራለን። በያላችሁበት ሰላም ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በእንግዲህ ይመቻቸው።
ኢየሱስ ክርስቶስ አሁን ከመጀመሪያ አሁን አንድ ቃል ማንበብ ስትፈልግ ከመጀመሪያ የተናገረው ቃል ምን እንደሆነ መረዳት አለብህ እንጂ ያንን አንዲቷን ጥቅስ አውጥተህ ኢየሱስ ይዛችሁ ጨርቅ ሽጣችሁ ሰይፍ ይዛችሁ ውጡ አይልም።
አይልም።
እንደ ራሳቸው አዎ።
አስረጅኛ።
ማለት አሁን ቃሉን ከመጀመሪያ
ቅድም ይላል ብለሽ ነበር። አሁን አስረጅኛ ስለዚህ ነገር። አይልም ካልሽ ማስረጃ ስጭኝ። ይኸው እዚህ ጋር ኢየሱስ አሁን ግን ኮረጆ አለ ከእርሱ ጋር ይውሰድ፣ ከረጢት አለው እንዲሁ የሌለ ልብሱን ሽጦ ሰይፉን ይግዛ ብለዋል። ይሄ ንግግር ነው። ስለዚህ ንግግር አስረጅኛ። ምን ለማለት ፈልገው ነው?
ይሄን ኢየሱስ ክርስቶስ የይሁዶች በምድር ላይ ኢየሱስ ወንጌልን ሲሰብክ ማለት ነው፣ በምድር ላይ ከመሰቀሉ በፊት የሁዶች እንደሚይዙ እዚህ ጋር አብሮ ላሉ ደቀ መዛሙርት እየተናገረ መሆኑ ነው እንጂ አሁን በምድር ላይ ስላሉት
የሁዶች እኔን ይዛሉ አላለማ። እስኪ አንብቢዋ ወገናችን እባክሽ፣ አሁንም ወደ ሌላ ቦታ አትውሰጂ።
አንድ ነገር ልንገርህ
አይሁዳኖች እንደሚይዙ ሳይሆን እየተናገረ ያለው፣ አሁንም ልጭረስ ቦታውን በደምብ፣ ከዛ ማስረጃ ትጠቅሽኛለሽ ለእኔ። አሁን ግን ኮረጆ ያለው ከእርሱ ጋር ይውሰድ፣ ከረጢት አለው እንዲሁ የሌለ ልብሱን ሽጦ ሰይፉን ይግዛ ማለት አይሁዳኖች እኔን ሊይዙ ይመጣሉ ማለት ነው። አሁንም ምን እላችኋለሁ፣ ይህ ከዓመፀኞች ጋር ተቆጥሯል ተብሎ የተጻፈ በእኔ ሊፈጸም ግድ ነው አለ። አሁን በእኔ የሚፈጸም ይፈጸማል አለ
እና ከአመፀኞች ጋር የተቆጠረው ማን ነው? ኢየሱስ አይደለም እንዴ? ከአመፀኞች ጋር የተቆጠረው ማን ነው?
እያልኩሽ አሉት። አዎ ጥሩ፣ ኢየሱስ ነው ከአመፀኞች ጋር የተቆጠረው። ሰይፉን ግዛ አሉት ለማን ነው? ለአይሁዳኖች ነው ወይስ ለራሱ ደቀ መዛሙርት ነው ግዙት አለው?
ከአመፀኞች ሰይፉን ኢየሱስ እንዲገዛ ከእርሱ ጋር አብሮ ላለው፣ ከእርሱ ጋር ለሚበላ፣ አሳልፎ ለሚሸጠው ይሁዳ ነው።
ይሁዳ ነው። ማስረጃ ስጭኛ።
ይሁዳ ነው ኢየሱስ ክርስቶስን ይሁዳ ማለት ኢየሱስ ክርስቶስን አብሮ የሚበላው።
Okay ማስረጃ ስጭኛ።
እኔ አሁን ማስረጃ ቃሉን አንብቤ ቃሉን ባነብም ግን አሁን ለክርክር አይደለም የመጣሁት፣ እዚህ ጋር ብዙ ጊዜ ስለምከታተል ነው።
ስለምን ለምንድን ነው የመጣሽው?
ግን አንድ ነገር
እንደዛ ከሆነ ይኸውልሽ፣ ለምንድን ነው የመጣሽው? እንደዛ ከሆነ ማስረዳት የማትችይው ከሆንሽ ለምን ገባሽው?
አስረዳሃለሁ። ለማስረዳት ግን በክርክር ሳይሆን አንተ አንደኛ ነገር ላይ ቃሉን በሙሉ በሙሉ ከላይ እስከታች ያለውን አታነብም።
አሁንም እኔ እኮ ፍቃደኛ ሆንኩ እኮ።
አንዲቷን ጥቅስ ይዘህ ወጥተህ ታንጠላጥላታለህ።
ይኸውልሽ እኔ አሁንም ፍቃደኛ ሆንኩ እኮ።
እንደዚያ አሁን አንድ ነገር ልጠይቅህ፣ አንድ ነገር ልጠይቅህ፣ አዳምጠኛ አዳምጠኛ፣ አንድ ነገር ልጠይቅህ።
አንቺ ከላይ ቀጥለሽ አንብበሽ አስረጅኝ እያልኩሽ ነው። እሺ እሺ፣
እኔ አሁን ከቁርአን ውስጥ ቁርአንን ከአሁን ለምሳሌ በራሴ ስልክ አውርጄ አንዲቷን ቃል አንጠልጥዬ ሙስሊም እንዲህ እንደዚህ ብሏል፣ ሙሐመድ እንዲህ እንደዚህ ብሏል ብዬ ብናገር ደስ ይልሃል? አይልህም።
አስረዳለሁ። ከላይ አንብቤ አስረዳለሁ።
ምክንያቱም ለምን ከመጀመር
ቆይ አሁን ቆይ ከላይ ጀምሬ አስረዳለሁ። አንቺ አሁን ክርስቶስ ልብሱን ሽጣችሁ ሰይፉን ግዙ አላለም ካልሽ አምጪዋ ማስረጃ ለኔ።
ቃል
ከላይ ቀጥለሽ አንብበሽም አስረጅኝ፣ እኔ ለመቀበል ዝግጁ ነኝ ነው። ገና ይሄም አይደለም የሚቆጥር። ምንድን ነው ያሉት?
የተና
እነርሱም አለ እሱ አይደለም። አንቺ ለምሳሌ አሳልፎ ለሚሰጥ ለይሁዳ ብለሻል። እነርሱም አንድ ሳይሆን በኢየሱስ ጊዜ የነበሩት ጌታ ሆይ እነሆ በዚህ ሁለት ሰይፎች አሉ።
ይኸውልሽ ሁለት ሰይፎች አሉ አሉት፣ እርሱም ይበቃል አላቸው ይላል።
አንድ ነገር ልንገርህ፣
ታዲያ ይሁዳን ነው የሚያመለክተው ወይስ ብዙ ሰዎችን ነው የሚያመለክተው?
አንድ ነገር ልንገርህ፣
እሺ
አንድ ነገር ልንገርህ። እዚህ ጋር ስለ መጽሐፍ ቅዱስ ለመረዳት እንደ ፕሮቴስታንት ማለት እንደ ራሳችን እንደ ጴንጤዎች እምነት ማለት ነው፣ መጽሐፍ ቅዱስን ሙሉ በሙሉ መረዳት አለብህ። ሳትረዳ ግን አሁንም የምናገር ስለዚች ቃል ብቻ ሳይሆን እየተናገርኩ ሳይሆን ሌላ ጊዜም ስለ
ቆይ እኔ መጽሐፍ ቅዱስን አልተረዳውም እያልኩሽ ያለሁት እባክሽ አሁንም ስሚኝ እስኪ አንድ ማስረጃ ስጭኝ። ሸምሰዲን መጽሐፍ ቅዱስን ሁሉን አላነበበም የሚለውን ማስረጃ ስጭኝ እስኪ።
አሁን አንተ እኮ ለሚሰሙ አሁን አንድ ነገር ልንገር፣ ለሚሰሙ አሁን ስለ መጽሐፍ ቅዱስ እነሱ ስለማያነቡ ቃልህን ብቻ እየሰሙ ነው። አሁን ለዚህ ነው እንጂ እኔ ለሌላ ነገር አይደለም። አንተ የፈለግከውን መናገር ትችላለህ። እኔ አሁን ስለ ሙስሊም ገብቼ አንድን ነገር ሙሉን ሳላነብ ብቻ አንዷን ጥቅስ ይሄን ብቻ አውጥቼ ማለት ይሄ የማይጠበቅ ነው።
አልኩሽ እኮ አልኩሽ አልኩሽ እኔ እኮ ተናገርኩሽ እኮ ወገናችን አትዝለይ።
አንደኛ ነገር ላይ ስለ ኢየሱስ ክርስቶስ መረዳት ከፈለክ ደግሞ የክርስቶስን ማወቅና
አሁን ኢየሱስ ክርስቶስ ኮረጆን ከረጢትም ልብስ ሽጣችሁ ሰይፉን ግዙ አላለም ካልሽ አስረጅኝ ለኔ እያልኩሽ እኮ ለመረዳት ዝግጁ ሆኛለሁ እኮ አስረጅኛ። እንደዛ ከሆነ
ለመረዳት ከፈለክ ሌላ ጊዜ ይሄን ትምህርት ላስረዳ ጊዜ ወስጄ ቃሉ ከመጀመሪያ ከሉቃስ ምዕራፍ 1 ላይ ኢየሱስ ክርስቶስ እየተናገረ እስከ ሉቃስ ምዕራፍ 2 ላይ የመጣው ምን እንደሆነ ያንን በሙሉ በአጠቃላይ ይዤ ከዛ ለአንተ ላስረዳ እመጣለሁ እንጂ ያችን ቃል ብቻ ነጥቄ ይዤ ኢየሱስ ክርስቶስ እንዲህ ብሏል ሐሰት ነው ብዬ እኔ ከአንተ ጋር አልከራከርም።
እሺ በመጀመሪያ ደረጃ አንድ ነገር ልንገርሽ፣ ራስሽ በብዙ ነገር ነው የተጋጨሽው።
እኔ ልንገርህ በመጀመሪያ ደረጃ ላይ ማለት ነው ቃሉን ለመከራከር ሳይሆን ለመረዳት ሞክረው ሞክረው ለመረዳት ማለት ነው።
ስሚኝ፣ አንደ ስሚኝ እስኪ አንደ ስሚኝ፣ አንደ ስሚኝ፣ አንደ ስሚኝ እስኪ ወገናችን እስኪ ስሚና፣ ችግር የለም ሰጥሻለሁ፣ chance ሰጥሻለሁ፣ ምንም ችግር የለም።
አሁን ባለፈው ላይ ማለት ነው። Okay
በመጀመሪያ ስትገቢ እንደዚህ የሚል ቦታ የለም አልሽ፣ አንድ ብለሽ ያዥ።
okay
ቀጥለሽ ደግሞ አንብበሽ ይላል አልሽ። ቀጥለሽ ደግሞ አይሁዳ ነው አልሽ። ቀጥለሽ ደግሞ አይሁዳኖች እንደሚይዙት ነው የምናገረው አልሽ። ከነዚህ የቱን ነው የምረዳው ከአንቺ? ቆይ
ፈጣሪ
አራት አምስት ግጭቶችን ነው ያወራሽው። የቱን ነው የምረዳው ከአንቺ?
እኔ
ምን የቱን ላንሳና የቱን ሊቀበል እኔ?
okay እኔ ሳላነብ ቀርቼ ሊሆን ይችላል እንደዚህ ያልኩት።
خلاص እንደዛ ከሆነ የለም ብለህ ያልሽው ሳታነቢ ቀርተሽ ነው። አሁንም ደግሞ የሁዳኖች እንደሚይዙት ነው የምናገረው አልሽውስ?
አሁን እኔ እኮ ማለት ነው እኔ እኮ ስለዚህ ቃል ብቻ ልከራከር አይደለም የገባሁት።
እሱን መልሽኛ፣ እሱን መልሻ። No አይደለም፣ እሱን መልሽ።
ግን ይሄን ነገር ምንድን ነው ባለፈው ልንገርህ፣ ባለፈው ልንገርህ
መጀመሪያ የጠየኩትን መልሽ። ስለ ባለፈው አይደለም። አሁን ይሄንን አስረጅኝና ወደ ባለፈው እንሄዳለን። ምንም ችግር የለም። Chance ሰጥሻለሁ፣ እንደፈለገን መዋየት እንችላለን። ነገር ግን አንቺ አሁን ለምሳሌ የለም አልኩት አንብቤ ቀርቼ ሊሆን ይችላል አልሽ። አሁን ደግሞ የሁዳኖች እንደሚይዙት ነው የምናገረው ያልሽውስ ምን እናደርገው እሱን?
አንደኛ ይሄን ለማስረዳት እኮ አንተ አሁን ለመረዳት ሳይሆን ለክርክርና የራሴ ይብለጥ የማለት እንትን ይዘህ ስለቀረብ እኔ ይሄን ለአንተ
ይሄንን መልሽኛ። የጠየኩትን ወገናችን የጠየኩትን መልሽ፣ ሌላውን አትናገሪ። የሁዳኖች እንደሚይዙት ነው የምናገረው ያልሽውን ምን ልበል ነው?
እኔ እሺ ምን ትላለህ? ከመጀመሪያው ከሉቃስ 21 ከሉቃስ 1 እስከ 22 ያለውን እሺ አንብብልኝ። ከዛ እኔ እመልስልሃለሁ።
ምኑን ነው የሚያነባው? እኔ
መጽሐፉን ነው
የጠየኩትን መልሻ። አንቺ ለምሳሌ አይሁዳኖች እንደሚይዙት ነው የምናገረው አልሽ።
እንጂ
አንብበሽ እዚህ ጋር እንዲህ ስለሚል ነው በይዋ። አሁንም እሱንም ዘለሽ ምንድን ነው ያልሽው? እንደገና no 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 አንተ የምትናገረው ይሁዳ አሳልፎ ስለሚሰጠው ይሁዳ ነው የምናገረው አልሽ። አሁንም ሶስት አራት ግጭቶችን እኮ ነው ያወራሽው። አሁን ከነዚህ የቱን ነው የሚወስደው ነው?
ምንም ግጭት አላወራሁትም። አንተ እየተረዳኸኝ አይደለም። በመጀመሪያ ላይ የምልህን ተረዳ። ከዛ በኋላ ለክርክር ሳይሆን ለመረዳት ሞክር ነው እኮ የምልህ።
እኔ እኮ ለመረዳት ዝግጁ ነኝ እኮ አስረጅኛ። አሁን ጊዜ የለም አልሽ። አሁን ደግሞ እንደገና ከላይ ቀጥላ አንብብና እኔ አስረዳሃለሁ ትይዋለሽ። አንብበሽ አስረጅኝ። ለማንበብ ጊዜ የለሽም። እኔ ሲያነብ ለማዳመጥ ጊዜ ያለሽ ማለት ነው።
ወይ ፈጣሪ! አሁን እኮ አንተ ልንገርህ፣ ስለ ክርስቶስ ማወቅ ትፈልጋለህ? ና ያላ okay። ስለ ክርስቶስ ለመረዳት በመጀመሪያ ላይ እንደነገርኩህ እኮ ነው። አሁን እኔ እኮ በአጠቃላይ የዛሬውን ቃል ብቻ አይደለም የምነግርህ።
አሁን እኔ ስለ ክርስቶስ ሳይሆን ለመረዳት የፈለኩት ስለ ሉቃስ ወንጌል ምዕራፍ 2 22 ቁጥር 35 ነበረ። ስለ ክርስቶስም ከሆነ ችግር የለም፣ ሰፊ chance ሰጥቼ እንድታስረጅኝ ይፈልጋለሁ።
Okay፣ እንደዛ ከሆነ ወንጌል የሉቃስ ወንጌል የሚናገረው ስለ ክርስቶስ ነው።
Okay ክርስቶስ ያው ልብሳችሁን ሽጣችሁ ሰይፉን ግዙ ብሏል።
ስለዚህ
ስለሱ ነው የሚያወራው ማለት ነው።
ማለት እዚህ ጋር አንተ የእግዚአብሔር የክርስቶስ መንፈስ ስለሌለ ይሄን ቃል ልትረዳው አልችልም። በቃ ስለዚህ ትከራከራለህ እንጂ
አምጪ እስኪ ቃልን የምትረዱት የክርስቶስ መንፈስ ሲኖረው ነው የሚለውን ማስረጃ ስጭኛ። የቱ ጋር ነው እንደዚህ የሚላለው? እኔ የክርስቶስን መንፈስ አሁን ፈልጋለሁ።
እሱ
Bible ውስጥ የቱ ጋር ነው እንደዚህ የሚላለው?
ሲጀመር ክርስቶስን ስላላመንኩ ቃሉን እንዴት ልትረዳው ትችላለህ?
አይደለም፣ አትዝለይ፣ ነይ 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 ነይ፣ አትዝለይ።
ማመን አለብህ የክርስቶስን መንፈስ።
አሁን የክርስቶስ መንፈስ ስለሌለ ነው ብለሻል። የክርስቶስ መንፈስ ስለሌለ አንድ ሰው መረዳት አይችልም የሚለውን ማስረጃ ስጪኝ ለእኔ እስኪ። አሁን ሊሰማ ዝግጁ ነኝ።
ያንን ስዘጋጅ እሰጥሃለሁ። ከፈለክ ሌላ ጊዜም ከነገ ጀምሮ ከአሁንም ጀምሮ
አሁን ሰው እያዳመጠ ነው። ሌሎች ሰዎችም እንዲያዳምጡት ለምን ሲዘጋ ትሰጭኛለሽ? አሁን ነው መስጠት አለብሽ።
የፈለገ ሰው ያዳምጥ፣ እኔ አይገርመኝም። ስለ እውነት መናገር ማወቅ ከፈለክ ለመከራከር ሳይሆን ለመረዳት ሞክር ነው የምልህ ልጄ።
ነው አሁን እንደዚህ ወገናችን፣ እኔ ለማለት የፈለኩት ለምን መሰለሽ፣ ብዙዎቹ እየተረዱ ስለሆነ እነሱም ጭምር እንዲረዱት ነው፣ ለእኔ እንደምታስረጂው ማለት ነው።
እሺ፣ እቺን ቃል ይዘህ ነገ live ላይ ግብና ከዛ እኔ ቃሉን ከመጀመሪያ አንብቤ ይሄ ቃል የሚያወራው ስለምን እንደሆነ ጊዜ ወስጄ፣ ምክንያቱም የእግዚአብሔር ቃል ዝም ብሎ መተንተን ጊዜያዊ ዓለማዊ ነገር ስላልሆነ በመንፈሳዊ ስለመረዳት ስለ ሕይወት ጉዳይ ነው የምናወራው እዚህ ጋር እንጂ ዝም ብለህ መተንተን አይደለም።
አሁን ደግሞ ወደዛ ዘለልሽ። አሁን ከሉቃስ ወንጌል ወጥተሽ ነበር እኮ ነው። አሁን እኮ ይሄንን እሺ፣ ጨረሽ፣ ምንም ችግር የለም። ጨረሽና አንዴ እገባለሁ። እስኪ ጨርሰሻል?
ምንን ነው የምጨርሰው?
Okay ጥሩ። አሁን ደግሞ ነገ ይሄንን ቃል ይዘግባና እኔ አንብቤ አስረዳሃለሁ ብለሻል።
አዎ።
አሁን ቅድም ደግሞ ለመናገር ለመረዳት የክርስቶስ መንፈስ ስለሌለ አትረዳም አለሽ።
አዎ፣
ሁለቱም አይጋጩ ንግግሮችሽ
አትረዳም።
እኮ።
ግን አሁን ላይ እኔ በራሴ በኩል እኔ አስቤበት ሳይሆን አሁን ፌስቡክ እያየሁ ነው ወደ አንተ የገባሁት፣ ወደ አንተ live የገባሁት።
ማልረዳ ከሆነ ለምንድን ነው ይዘግባ የምትይው? እንደዛ ከሆነ
አሁን በአንተ ቤት አንተ እኔ አሁን ሰዎቹን አሁን ልታሳምን ፈልገህ ነው በዚህ መንገድ ወይስ ምን አስበህ ነው? እኔ የአንተ ወንጌል አልገባኝም። ስለ ቁርአን እኮ እኔ ራሴ ከአሁን በፊት ሙስሊም ነበርኩት ስል ግን ስለ ወንጌል ጠንቅቄ ስለማወቅ ነው።
እኔ አሁን ይኸውልሽ፣ አሁን እኔ ስለ እስልምና ጠየቅኩሽ አልጠየቅኩሽም?
ገባ?
እስላም ነበርሽ ወይ አላልኩሽም? አልወጣኝም፣ አልጠየቅኩሽም።
ዘሩ ቀለጣል።
ገባሽ? እሱ ቀልጦ ቢቀራም ለራሱ ነው የሚቀልጠው። ምንም ችግር የለም። አንቺና እኔ አሁን ውይይት ላይ እንጂ ፊልም ላይ አይደለም ያለ ነው። ስለዚህ እስኪ ወጣ በዩና ቅድም መንፈስ የክርስቶስ መንፈስ ስለሌለ አትረዳም ብለሽ ነበርሽ። አሁን ደግሞ አንድ ሰው መጽሐፍ ቅዱስን ለመረዳት የክርስቶስ መንፈስ ከሌለ መረዳት አይችልም የሚለውን የመጽሐፍ ቅዱስ ጥቅስ ስጭኝ እስኪ።
አዎ መረዳትም አትችልም እኮ እያልኩት እኮ ነው። መረዳትም አትችልም። ስማኝ፣ መረዳት አትችልም፣ መረዳት አትችልም። ግን እኔ አሁን ሰዓት ላይ ዝግጁ ይሄን ቃል ላስረዳ ዝግጁ ስላልሆንኩት ነገ ሰዓትን ቀጥረ ምንም አድርግ በየትኛውም ሰዓት ማለት ነው ከስራ መልስ በኋላ ጊዜ ያለኝን ሰዓት ሰጥቼ ላስረዳ እችላለሁ እኮ ነው የምለው።
ስለ ሉቃስ ወንጌል ነው የምታስረጅኝ ወይ ስለ ክርስቶስ በሙሉ?
ግን እኔ ለማለት የፈለግኩት አዎ ስለ ሉቃስ ወንጌል አሁን አንተ ስለጠቀስከው ስለ ጥቅሱ ከሙሉ ከመጀመሪያው ምን ለማለት ይሄ ሀሳብ ምን ይዞ እንደቀረበ ይሄ ቃል ምን ሀሳብ ይዞ እንደቀረበ ከመጀመሪያው ለመረዳት ማለት ነው እንጂ እኔ አንተን ላወላወል ፈልጌ አይደለም።
እኔ ግን ፍቃደኛ ነኝ።
ሰው የፈለገውን እምነት አንድ ነገር ልንገርህ
እኔ ግን ፍቃደኛ ነኝ። ለእኔ በማስረዳትሽ ኃጢአተኛ አትሆኝም።
እ
እኔ ግን ፍቃደኛ ነኝ። ለእኔ በማስረዳትሽ ኃጢአተኛ አትሆኝም።
ነገ ነው ወይስ አሁን?
አይደለም፣ በማንኛውም ሰዓት እኔ ወንድ ነኝ፣ አንቺ አይደለም። በወንድነት ሳይሆን ለእኔ መጥተሽ በማስረዳትሽ ኃጢአተኛ አትሆኝም። በ Bible ደረጃ አይደል?
አዎ።
Okay። በአንደኛ ቆሮንቶስ ውስጥ ላይ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ ሴት በነገር ሁሉ እየተገዛች በዝግታ ትማርዳል። ስለዚህ ጥቅስ ምን ትይዋለሽ? እንደዛ ከሆነ
ወይ ፈጣሪ፣ በዚህ ስነግረው በዚህ እኔ እኮ የነገርኩ አሁን መጽሐፍ ቅዱስ ይዤ አይደለም የቀረብኩልህ፣ ግን አንተ ስለተናገርከው ቃል ላስረዳክ ነው።
ችግር የለም። እኔ እያነበብኩ ነው። እሺ፣ ኃጢአተኛ አልሆንም ካልሽ ምንም ችግር የለም።
ይሄን
እኔ ዝግጁ ነኝ፣ እጠብቃለሁ።
okay። ግን አንድ ነገር እዚህ ጋር ላስረዳ።
እሺ።
ብዙ ጊዜ ስላየሁትና በውስጥ መስመር ሳናገ አሁን እንትን ፌስቡክ ላይ ገብተህ እንትን በምትለው live ላይ በገባኸው ስልክ ላገኘ ስላልቻልኩት ነው። ስለ ኢየሱስ ክርስቶስ ጌትነት የሆነ ጊዜ የፕሮቴስታንትን እምነት ተከታይ ይመስለኛል።
አዎ
ያንን ሰውዬ አስገብተህ እንዳንተ ጥቅሱን አንድ ጥቅስ እያንጠለጠለ ይሰጥሃል እንጂ ያ ጥቅስ ስለምን እንደሚያወራ አይነግርህም እና አያውቀውም።
አያውቁም። አዎ ልክ ነው። አዎ
ስለዚህ አንተም ስለዛ ቃል የሆነ ጊዜ ደግሞ አንተም እንደገና ጨምረ ለምሳሌ ትንቢት ሕዝቅኤል ላይ የተናገረው ወስደህ ከኢየሱስ ጋር ነው የምታጋጥመው።
ነው።
በምንም መልኩ የማይገናኘው ማለት ነው።
እኔ ከኢየሱስ ትንቢተ ሕዝቅኤል ውስጥ ላይ ኢየሱስ ይቅርና የኢየሱስ ሽታው የለም እኮ ወገናችን፣ የኢየሱስ ሽታው ራሱ የለም። ኢየሱስ የሚባለው ሰው ሉቃስ ወንጌል ምዕራፍ 2 ቁጥር 21 አካባቢ ላይ ነው ያለው። ወይም ሉቃስ ወንጌል ከምዕራፍ 1 ቀጥለሽ አንብቢ፣ እዛ ነው የምታገኘው።
ወይ ፈጣሪ፣
አሁን እኔ ትንቢተ ሕዝቅኤል ውስጥ ላይ ወስጄ ከኢየሱስ ጋር አላገናኘውም ከናካቴው ለማለት ፈልጌ ነው።
አንተ ግን
እሺ
በጣም አገናኝተሃል። እኔ ዛሬ አይደለም ያየሁት፣ ከየሆነ ሰውየው ጋር ውይይት ስታደርግ ስትከራከረው ሰውየውም ለመመለስ ስላልቻለ ይመስለኛል ጥቅሱን ይሰጥሃል በስነ ስርዓት።
እስኪ
ያ ጥቅስ ግን ስለምን እንደሚያስረዳ እያስረዳክ አይደለም። ለእሱ ራሱ ጥቅሱ ነው እንጂ እንዴት እንደሚያስረዳው መንገዱ አልገባለትም። ስለዚህ ዝም ብሎ እሱም ከአንተ ጋር ይከራከራል።
እስኪ ምን ብዬ ነበር? እስኪ ጥቅሱን እንዳስታውስ እስኪ ንገሪኝ።
እኔ ያን ጊዜ ራሱ ላገኝ ሞክሬ ነበረ፣ ግን አላገኘም።
በቃል ምናልባት በቃል ደረጃ አውቀሽ ከሆነ እስኪ ንገሪኝ፣ ምን ብዬ ነበር? ለማስረዳት ለማስታወስ ያክል ማለት ነው። እኔ
ስለ ኢየሱስ ክርስቶስ ጌትነትና ኢየሱስ ክርስቶስ ተሰቅሏል በሚለው ማለት ነው። እንደዚህ ያ ነው እንግዲህ እኔ live እያየሁት ነው በዛ ማለት ፌስቡክ እያየሁት ነው።
አሀ እሺ፣
በዛ አጋጣሚ በአንተ እንትን live ገብተህ ያየሁት ማለት ነው።
ምንም ችግር የለም። ከዚህ በፊት ያነሳቸው ሀሳቦች ትክክል አይደለም፣ ይሄ ስህተት ነው የምትይው ከሆንሽ እኔ ሁሌም ዝግጁ ነኝ፣ free ነው ማለት ነው። እሺ
Okay፣ እንደዛ ከሆነ
ጥያቄ ካለሽ ሊመልስልሽ እችላለሁ፣ ከ Bible ም ሆነ ከቁርአን።
Okay፣ እኔም ከፈለክ ማለት ነው ስለ መጽሐፍ ቅዱስ የማውቀውን ላስረዳ በጣም ዝግጁ ነኝ።
አሁን ሌላ ምናልባት የሚጠይቀው ጥያቄ ካለሽ ብዬ ነው።
ምንም ጣጣ የለብኝም።
እኔን ከ Bible ም ሆነ ከቁርአን የሚጠይቀው ጥያቄ ካለ።
አይ፣ እኔ ከቁርአን የምጠይቀው ማለት ቁርአንን ስለማላነብ የምጠይቀው ጥያቄ የለም። ግን ስለ ክርስትና ስለ መጽሐፍ ቅዱስ ስለማቅ የምታስረዳበት መንገድ ትክክለኛ ስላልሆነ ለዛ ልንገር ብዬ ነው እንጂ ሌላ ነገር አይደለም።
እሺ፣ ነገ ስንት ሰዓት ላይ ይሆን?
ለምሳሌ ከ4 ሰዓት በኋላ፣ ከ10 ሰዓት በኋላ ማለት ነው በዚህ ሀገር።
Okay፣ በቃ ስለ ጨዋነትሽ በጣም አመሰግናለሁ። ኢንሻአላህ ነገ ከ10 ሰዓት በኋላ ወይም በኢትዮጵያ አቆጣጠር ከ4 ሰዓት በኋላ እጠብቅሻለሁ። በዱባይ ወይስ በሳውዲ አቆጣጠር ነው?
Okay፣ የምትጠብቀኝ? ኧረ እኔ ያለሁት ቤይሩት ነው።
Okay፣ በቃ እንደዛ ከሆነ ጥሩ። በኢትዮጵያ አቆጣጠር 4 ሰዓት ማለት ነው።
በቤይሩት አሁን 10 ሰዓት
እሺ ጥሩ ነው።
እና አመሰግናለሁ።
ስለምን ታስረጅኛለሽ? ስለ ሉቃስ ወንጌልም ታስረጅኛለሽ፣ ስለ ኢየሱስ ጌትነትም ታስረጅኛለሽ።
አሁን ነገ የማስረዳክ ስለ ኢየሱስ አሁን ስለተናገርከው ቃል ነው ወይስ ስለ መጀመሪያም ተናገርከው ቃል ነው?
ደስ ባለሽ ደስ ባለሽ፣ ምንም ችግር የለም።
እንደዛ ከሆነ ብዙ ጊዜ ነው የሚወስድብን።
እኔ በፈለግሽው እስማማለሁ። ስለ ኢየሱስ አምላክነት ሆነ፣ ስለ ስቅለት ሆነ፣ ስለ መጽሐፍ ቅዱስ የፈጣሪ ቃልነት ሆነ፣ ስለ ሉቃስ ወንጌል ሆነ፣ ስለ ግድያ ሆነ፣ የፈለግሽውን ይዘሽ ስትመጪ እኔ ዝግጁ ነኝ።
አንድ ነገር ልንገርህ ደግሞ፣ እሺ፣ በዚህ ሁሉ እስማማለሁ፣ ግን ኢየሱስ ክርስቶስ የሰው ልጆችን ግደሉ ብሎ በፍጹም አያዝም።
እሺ ሉቃስ ወንጌል ምዕራፍ 19 ቁጥር 27 ላይ ያለውን አንብቢ እስኪ።
በፍጹም አላነብም። እኔ አሁን መጽሐፍ ቅዱስ ይዤ አይደለም ስልኬ ላይ እያወራሁ ነው ያለሁት።
ለነገ አጥንተሽ no ለነገ አጥንተሽ እንድትመጪ እኔ ላንብብ።
ለነገ okay፣ ለአሁኑ አይደለም።
ለነገ አጥንተሽ እንድትመጪ እኔ ላንብብ ዛሬ ማለት ነው። የቤት ስራ ይሁንልሽ ማለት ነው ላንቺ።
አረ በጣም ዝግጁ ነኝ። እሺ ብያለሁ።
እሺ ሉቃስ ወንጌል ምዕራፍ 19 ቁጥር 27 ላይ ነገር ግን እነዛን በላያቸው ሊነግስ ያልወደዱትን ጠላቶችን ወደዚህ አምጧቸው፣ በፊቴም እረዷቸው ይላል ኢየሱስ።
እሺ፣ ግን ለእኔ ብቻ የቤት ስራ መስጠት ሳይሆን አንተም ግን ከመጀመሪያ ያ ቃል ምን ለማለት ምን ለማስረዳት ፈልጎ እንደሆነ ከመጀመሪያ አንብበህ ብትጠብቀኝ መልካም ይመስላል።
አይደለም እኔ ስለ መጽሐፍ ቅዱስ ከሆነ መጽሐፍ ቅዱስን አንዴም ከዛ በላይም አንብቤ ሊሆን ይችላል። ስለ እኔ መወሰን አትችይም።
ሺህ ጊዜ ብታነብ ከመጀመሪያው ማንበብ አለብህ። እኔ አሁን መጽሐፍ ብዙ ጊዜ አሁን ከመጀመሪያው እስከ መጨረሻው አንብቤያለሁ።
ለነገ
ግን ቅድም ያልከውን ቃል ሰይፍ ይዛችሁ ውጡ ምናምን ልብሳችሁን ሽጣችሁ ምናምን ስትለኝ እኔ ግራ ነው የገባኝ።
ችግር የለም።
ኢየሱስ ክርስቶስ እንዴት ይህን ቃል አዘ? ግን ገብቼ ሳየው ኢየሱስ ክርስቶስ የተናገረው ያ ቃል ራሱ ሲሆን ያ ቃል አለ፣ ግን የተናገረው ሀሳቡ ምን እንደሆነ እዚህ ጋር አልተረዳህም አንተ።
ሌላውንም ልስጥሻ እንደዛ ከሆነ ሰላምን ለመስጠት አልመጣሁም አለውን።
Okay፣ ስጠኝ፣ ችግር የለውም።
ሉቃስ ወንጌል ምዕራፍ 12 ቁጥር 52 እስከ 55 ያለውን ሉቃስ ወንጌል ማቴዎስ ወንጌል ምዕራፍ 10 ላይ በወረቀት እሺ ጽፍልሻለሁ።
በ Messenger ጻፍልኝ፣ በ Messenger ጻፍልኝ።
ለማንኛውም ላንብብ መጀመሪያ ማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ በምድር ላይ ሰላምን ለማስጣት የመጣሁ ይመስላችኋል? እላችኋለሁ አይደለሁም ይላል። እንደዛ ካለ በኋላ አባትን ከእናት ልጅን ከአባት ሴት ልጅን ከእናት ማርታን ከአማት እለያይ ዘንድ መጥቻለሁ በማለት ይናገራል። ሉቃስ ወንጌል ምዕራፍ 12 ቁጥር 52 አካባቢ ላይ እንደዛው ተመሳሳይ ይናገራል። አስቀምጣለሁ በጽሁፍ።
ይሄን ቃል ቅድምም ተናግረሃል።
አዎ
አማት ከልጇ ጋር እንደዚህ ምናምን የምለው ይሄ ስለ መጨረሻ ዘመን የሚያወራ ነው። እዚህ ጋር አንተ አልተረዳህም።
ስለ መጨረሻ ግን ኢየሱስ
ቃሉን ከመጀመሪያ አንብብ የምለው ለዚህ ነው።
ይኸውልሽ እንደዛ ከሆነ ምንም ችግር የለም።
ከመጀመሪያ አንብብ የምለው ከመጀመሪያ እስከ መጨረሻ አንብብ የምለው ለዚህ ነው።
አንድ ነገር እንናገረው።
ስለ መጨረሻ ዘመን ሳይሆን የመጣሁ ይመስላችኋልን ነው የተፈጸመ እንጂ የሚፈጸም ትንቢት አይደለም። የመጣሁ ይመስላችኋልን እላችኋለሁ አይደለሁም። ገባሽ?
Okay፣ አሁን እሺ፣ አሁን እኮ የምትለውን ነገር ሁሉ እኮ እቀበላለሁ፣ ግን ዝግጁ ሆኜ አጥኚ ስለምን እንደተናገረ፣ ኢየሱስ ክርስቶስ ይህን ቃል ስለምን እንደተጠቀመ።
ችግር የለም። አንቺ ስለምንም ሆነ እኔ ለመቀበል ዝግጁ ነኝ። ብቻ አንቺ ዝግጁ ሆነሽ ነይ እንዳትጠፊ። እሺ አማና።
ኧረ ችግር የለውም፣ ችግር የለውም።
አሁን ልሸኝሽ ወይስ ጥያቄ አለሽ ወይስ መጠየቅ ትችላለሽ? እኔም ከፈለግ ለማስተናገድ ዝግጁ ነኝ።
ችግር የለውም። ነገ እንገናኛለን። መልካም ምሽት ይሁንላችሁ። አመሰግናለሁ።
እሺ በቃ ስለ ጨዋነትሽ በጣም አመሰግናለሁ። እኔም መልካም ሰዓት ይሁንልሽ።
እሺ bye።
እሺ ሰላም ሁኚ። ሌላ ክርስቲያኖች አላቸው? ጎበዝ ነች። ለማንኛውም በጣም አመሰግናለሁ ማለት ነው። ከሌሎች ትሻላለች። ሌሎች ክርስቲያኖች አላቸው? ከላይ ማን እንደሆነ አስገባኝ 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 እያለ ነበረ ቅድም። ክርስቲያኖች ካላችሁ comment ጻፉኝ እስኪ። ኧረ ሮማ አይባልም። መግባት የምትፈልጉ ክርስቲያኖች የላችሁም? ሊወጣ ነው። አንዳንድ እያለ ነው። እስኪ አንሳው እስኪ። ወገናችን ለምን እንደሆነ ዛሬ add አያደርግም። ምን እንደነካ አላውቀውም እሱ ማለት ነው። Add አያደርግም። በቃ ዝም ብዬ ነው የላችሁም ወይ የሚለው። ዛሬ አይሰራም። እሺ ሌላ ቀን በ Messenger እመጣለሁ። ምንም ችግር የለም። ዛሬ አልሰራም ራሱ ማለት ነው። ብርሃኑ ይቅርታ አይሰራም። በእውነት ደጋግሜ እየሞከርኩ ነበር፣ አያስገባም ራሱ ማለት ነው። እየመለሰ ነው። የኢንተርኔት ድክመት መሰለኝ። በሉ እንግዲህ የመሐመድ አሚን ሰዓትም እየተቃረበ ነው። እዛ ገብታችሁ ለመከታተል ሞክሩ። አያስገባም፣ ይቅርታ ዛሬ ኢንተርኔት እምቢ ብለዋል ማለት ነው። እኔ ጋ ማስገባት እምቢ ብለዋል። ሰላም ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።